ትምህርት የእውቀት አድማስን የሚያሰፋ፣ አዲስ ነገርን የሚያሳውቅ፣ ለፈጠራ ስራና ለምርምር የሚያነሳሳ ከመሆኑ በተጨማሪ ለሀገር እድገት ወሳኝ እና አስፈላጊ ነገር ነው።
ስለዚህ ስጋችን አካላችን እንደሚያድግ ሁሉ አይምሯችንን በትምህርት ማደግ ይገባዋል። አዎ፣ አይምሯችንን በትምህርት ማደግ ይገባዋል። ስለዚህ ነው ንጉሠ ነገሥቱ ትምህርት ቤት ሲሰሩ ለአንድ ዓላማ ነው። ያልተማረ ትውልድ ሀገር ሊያጠፋ ይችላል፣ ሀገር ሊመራ አይችልም። ስለዚህ በተለይም መንፈሳዊነቱ ከዘመናዊነቱ ጋር አንድ ከሆነ ደግሞ በጣም እንግዲህ ጤፍ እንጀራ ከወጥ ጋር ማለት ነው።
የዛሬ 50 ዓመት ትምህርት ቤት ዘመናዊ ትምህርት ጃንሆይ አይተው ከመጡ በኋላ እንግሊዝ ሀገር ሂደው በኢየሩሳሌም ዙሮ በዚህም በመከራ በችግር ጎርፍ የጎረፈባቸው ንጉሥ ናቸው።
ስለማይነገር ስጦታው እግዚአብሔር ይመስገን። ሁሉን ያደረገ እግዚአብሔር ነው። የሚያስጀምርም የሚያስጨርስም እግዚአብሔር ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገራችን የራሷ ፊደል፣ ስነ ጽሑፍና ስነ ጥበብ ኖሯት ለዘመናዊ ትምህርት መሰረት የሆነውን መንፈሳዊ ትምህርት በየገዳማቱና በየአድባራቱ እንዲሁም በገጠሪቱ ኢትዮጵያ ለአርሶ አደሮች ልጆች ዳስ በመስራት ጭምር ፊደል በማስቆጠርና በማስተማር ትልቅ አበርክቶ አላት።
አሁን ኢትዮጵያ ብቻ አይደለችም፣ ዓለም በጣም በትልቅ crisis ውስጥ ነው ያለን። ጦርነት በየቦታው አለ። ለምን? የትምህርት ስርዓቱን ስታዩ በዓለም ደረጃ ያለው በሳይንስ የማይደረስበት ደረጃ ላይ ደርሰናል። እኛ እንደ ሰው ማሰብ የማንችልበት ደረጃ፣ ሰው እንዴት እዚህ ደረጃ ሊደርስ ይችላል የምንልበት ልቀት ላይ ደርሷል ዓለም በሳይንስ በቴክኖሎጂ። አሁን የመጣውን AI የሚባለውን ነገር እዩ፣ የሚፈጥረውን ነገር almost ሰውን ተክቶ ለመስራት ምንም አልቀረም። ትልቅ ደረጃ ላይ ደርሰናል። በፋይናንስ በጣም ዓለም በልጽጎ ሄዷል። ሀብት material wealth በጣም አድጓል።
እኛ ጋር የጎደለን አልነበረም። አባቶች ፊት ደስ የሚሉ ገዳማውያን አባቶች ጋር እየጸለዩ እየባረኳቸው የሚለው ግን የቀረ ይመስለኛል። የእነሱ ጸሎት የእነሱ ቡራኬ በጣም ብዙ ቅድም informal የሆነ education አለ ምናምን ሲሉ ነበርና እንደው እዚህ አባቶችን እያዩ ማደግ በራሱ ትዝታ ነውና።
በእንተ ወንጌል ቅዱስ።
ሐውጽ እምሰማይ ወርኢ ወተሣሃላ ለዛ ዐጸደ ወይን አስተናሥአ ወአጽንዐ ዘተከለት የማንከ።
ከሰማይ ወደ ምድር ተመልከት፣ ይህችን ቦታ ይቅር በላት፣ ቀኝ እጅህ የመሠረተችውን ፈጽመህ ከፍ ከፍ አድርጋት። መዝሙር 79 ከቁጥር 14።
እምሰማይ ወርኢ ወተሣሃላ ለዛ ዐጸደ ወይን። አስተናሥአ ወአጽንዐ ዘተከለት የማንከ።
እምሰማይ ወተሣሃላ ለዛ ዐጸደ ወይን አስተናሥአ ወአጽንዐ ዘተከለት የማንከ።
እምሰማይ ወርኢ ወተሣሃላ ለዛ ዐጸደ ወይን። አስተናሥአ ወተሰሃላ ለዛ አጸደ ወይን። አስተናስአ ወአጽንዓ ዘተከለ የማንከ። አውፅእ ሰማይ ወርኢ ወተሰሃላ ለዛ አጸደ ወይን አስተናስአ ወአጽንዓ ዘተከለ የማንከ።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያው ቅዱስ ማቴዎስ የጻፈው ምዕራፍ 7 ከቁጥር 24። ኩሉ ኬ ዘይሰምዕ ዘንተ ነገርየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ይህን ነገሬን ሰምቶ የሚያደርገው ሁሉ ቤቱን በጭንጫ ላይ የሠራ ብልህ ሰውን ይመስላል። ዝናማት ዘነቡ፣ ጎርፎችም ጎረፉ፣ ነፋሳትም ነፈሱ፣ ያንን ቤትም ገፉት፣ ግን አልወደቀም፣ በጭንጫ ላይ ተሰርቶአልና። ይህን ነገሬን ሰምቶ የሚያደርገው ሁሉ ቤቱን በድቡሽት ላይ የሠራ ሰነፍ ሰውን ይመስላል። ዝናማት ዘነቡ፣ ጎርፎች ጎረፉ፣ ነፋሳትም ነፈሱ፣ ያንን ቤትም ገፉት፣ ወደቀ፣ አወዳደቁም ታላቅ ሆነ። ጌታ ኢየሱስም ይህንን ነገር በፈጸመ ጊዜ ሕዝቡ ተደነቁ፣ ትምህርቱንም አደነቁ። እንደ ጌትነቱ ያስተምራቸዋልና እንደ ጻፎቻቸውም አይደለምና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ጸሎታችን ልመናችንን ተቀብሎ የቸርነቱ ስራ ይስራልን፣ ጉባኤያችንን ይባርክልን፣ ይቀድስልን። አቡነ ዘበሰማያት።
አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድር የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ ሕያው ለሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ ተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚስተካከል፣ እርሱ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለኛ ተሰቀለ። በጴንጤናዊ ጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደጻፈው በክብር ምስጋና ወደ ሰማይ ዐረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ በምስጋና ይመለሳል። በሕያዋንና
መንግሥቱ ፍጻሜ የለውም።
በመንፈስ ቅዱስ እናምናለን። እርሱ ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱ በነቢያት አድሮ የተናገረው ነው። ከሁሉ በላይ ሐዋርያት በሠሯት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት
በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን።
የሚመጣውንም ሕይወት ለዘላለሙ።
የክርስቶስን
ፍቅር ማን ያስተውናል? ሐዘን ነውን? መከራ ነውን? መሰደድ ነውን? መራብ ነውን?
ሽንፈት ነውን? ጭንቀት ነውን?
ስለ አንተ ዘወትር ይገድሉናል፣ እንደሚታረዱ በጎች ተቆጠርን ብሎ መጽሐፍ እንደተናገረው። ነገር ግን እርሱ ወዶናልና ሁሉን ድል እንነሣዋለን። በጌታችን
በኢየሱስ ክርስቶስ እግዚአብሔርን የምናፈቅረውን ፍቅር ሊያስተውን የሚችል እንዳለ አምናለሁ።
ሞትም ቢሆን
ሕይወትም ቢሆን መላእክትም አለቆችም ኃይላትም የሚመጣውም ወደ ላይ ቢያወጡ ወደ ገደል ቢጥሉ ሌላ ፍጥረት ቢሆን የክርስቶስን ፍቅር
ያለውም ሊያስተውን የሚችል የለም። ያላሰብኩሽ ስለሆን አንደበቴ ከጉሮሮዬ
ታጋ።
ኢትዮጵያ ሆይ ትጥፋ ያሉትን ጠላቶቻችንን የሚያጠፋቸው አምላካችን ምስጉን ነው። ጠላቶችሽን መከራ የሚያጠፋቸው አምላካችን ምስጉን ነው። ኢትዮጵያ ሆይ ሀገራችን ረስቼሽ እንደሆን ቀኜ ተሳይ።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የመስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ያዕቆብ የሩቅ ምስራቅ የእንግሊዝ አየርላንድ አካባቢው አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ በርናባስ የዋግ ኽምራ ሰቆጣ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መላከ ሕይወት ቆሞስ አባ ኃይለ ገብርኤል የቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ፣ መጋቤ ሕሩያን አባ ኤልያስ በልሁ የመስካየ ኅዙናን መድኃኔ ዓለም ገዳም አስተዳዳሪ፣ የተከበራችሁ አባቶች፣ የተከበራችሁ ወላጆች፣ በዚህ ክብረ በዓል ላይ የተገኛችሁ ሁላችሁ፣ በመጀመሪያ ለመላው የገዳማችን ማህበረሰብ፣ ለትምህርት ቤቱ መምህራንና ሰራተኞች፣ ወላጆችና ተማሪዎች እንኳን ለ50ኛው ዓመት ማጠናቀቂያ ክብረ በዓል በሰላም አደረሳችሁ አደረሰን እላለሁ። ብፁዓን አባቶች፣ ጥሪ የተደረገላችሁ እንግዶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገራችን የራሷ ፊደል፣ ስነ ጽሑፍና ስነ ጥበብ ኖሯት ለዘመናዊ ትምህርት መሰረት የሆነውን መንፈሳዊ ትምህርት በየገዳማቱና በየአድባራቱ እንዲሁም በገጠሪቱ ኢትዮጵያ ለአርሶ አደሮች ልጆች ዳስ በመስራት ጭምር ፊደል በማስቆጠርና በማስተማር ትልቅ አበርክቶ አላት። እንዲሁም አባቶች ከመንፈሳዊ ትምህርት ባሻገር ለዘመናዊ ትምህርት አስፈላጊነት በነበራቸው ቀናኢነትና ፋና ወጊ የሆነውን የመስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት መመስረት ችለዋል። ትምህርት ቤቱ በጥቂት ተማሪዎችና መምህራን ስራውን ጀምሮ በአሁኑ ጊዜ ወደ 3500 የሚጠጉ ተማሪዎችና 235 መምህራንና ሰራተኞች ያሉት ትልቅ ተቋም ሆኗል። ትምህርት ቤቱ ሲመሰረት በግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት የበላይ ጠባቂነት ሚኒስትሮችና ምሁራን በቦርድ አባልነት መካተታቸው ለትምህርት ቤቱ የተሰጠውን ልዩ ትኩረት የሚያመለክት ነው።
በሌላም በኩል የትምህርት ቤቱ የመሰረት ድንጋዩ ሆኖ ከዘመን ጋር በአደረጃጀት፣ በአመራር፣ በአሰራርና በአመለካከት እየተሻሻለና እየተለወጠ እንዲሄድ ያደረገው በጊዜው የተሰራው የትምህርት አመራርና አስተዳደር ደንብ ነበር። ከተመሰረተበት ጊዜ ጀምሮ በመማር ማስተማሩ የመንግስትን የትምህርት ፖሊሲና ስርዓተ ትምህርት ሙሉ በሙሉ ተግባራዊ በማድረግ የስርዓተ ትምህርቱን ውጤታማነት በተማሪዎች ውጤት ያረጋገጠ ተቋም ነው። በሌላም በኩል በአርቆ አስተዋይነት የፍልስፍና፣ የስነ ፈለግና ሌሎች ጥልቅ አስተምህሮ ምንጭ የሆነውን የግዕዝ ትምህርትና የመልካም ባህሪ መሰረት የሆነውን የስነ ምግባር ትምህርት ከካሪኩለም ትምህርትና ከካሪኩለም ጋር በማጣጣም መጽሐፍ በማዘጋጀት ለ50 ዓመታት በማስተማር ቆይቷል። በመሆኑም ተማሪዎቻችን የአካዳሚ እውቀትን ብቻ ሳይሆን የትምህርት ቤቱ ልዩ ባህል ወይም school culture ሆኖ የሚንጸባረቀውን መልካም ስነ ምግባር ባህሪን የተላበሱ መሆናቸውን በሀገርም በዓለም አቀፍ ደረጃም በተሰማሩባቸው መስኮች አሳይተዋል። ብፁዓን አባቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ የትምህርት ቤቱ ማህበረሰብ በተቀጣሪነት መንፈስ ብቻ ሳይሆን ለቤተ ክርስቲያን፣ ለወገንና ለሙያቸው ቀናኢ ሆነው እየሰሩ ይገኛሉ። ለልጆቻችን የእውቀትና የሕሊና ጥልቀት ብቻ ሳይሆን የልቦና ንጹሕነትን፣ የበጎ ምግባር፣ የእውነተኛነትና የሞራልን ከፍተኛነት እንዲላበሱ አበክረን በባለሙያዎቻችንም ሆነ በሚጋበዙ ምሁራን ለተማሪዎቻችን ለማሳወቅ ጥረናል። መምህራን ተማሪዎችን ሲያስተምሩ በክፍል ትምህርት በሚያስመዘግቡ ውጤት ላይ ብቻ የሚያተኩሩ ሳይሆኑ በአገሪቱ የትምህርት ፖሊሲ ላይ በመመስረት በህብረተሰቡ ሲቀላቀሉ በተለያየ መስክ የሚጠበቅባቸውን ችሎታና ኃላፊነት የሚወጡ እንዲሆኑ በማለም ጭምር ነው። ዛሬ 50ኛውን ዓመት ሲያከብር የትምህርት ቤቱ ማህበረሰብ ለቤተ ክርስቲያኒቱ፣ ለሀገር፣ ለወላጆችና ለሌሎች መሰል ትምህርት ቤቶች ያበረከተውን አኩሪ ተግባር በላቀና በደስታ በመዘከር ነው። በተለይም ተከታታይና ከፍተኛ የተማሪዎቻችን የትምህርት ውጤት፣ በህብረተሰብ ዘንድ ያለው ተፈላጊነትና ተማሪዎቻችን ለገዳማቸው፣ ለትምህርት ቤታቸውና እርስ በርሳቸው ያላቸው ዘመን የማይሽረው ፍቅር ለሚቀጥሉ ዘመናት ከፍተኛ ኃይላችን ሆኖ ይቆያል። ጥሪ የተደረገላችሁ እንግዶች፣ መምህራን፣ ሰራተኞች እንዲሁም ተማሪዎች፣ በአሁኑ ጊዜ ወላጆች ልጆቻቸውን በትምህርት ቤት ለማስተማር ያላቸውን ፍላጎት የተረዱት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እና የመስካየ ኅዙናን መድኃኔዓለም የበላይ ኃላፊና የቦርድ ሰብሳቢ ወላጆች ልጆቻቸውን ገዳሙ እያስገነባው ባለው ground 10 ህንፃ ማስተማር እንዲችሉ ለግንባታው ስራ ልዩ ትኩረት ሰጥተው እየተከናወነ ይገኛል። እንዲሁም እንደ እርሳቸው ፍላጎትና ጥረት ሌላ ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የምናይበት ጊዜ ቢሆን ሩቅ አይሆንም። ይህም የቀደምት አባቶችን ዓላማና ምኞት ከግብ ለማድረስ የቀጠለ ተግባር መሆኑን ያሳያል። የተከበራችሁ እንግዶችና ታዳሚዎች፣ ትምህርት የሁሉ ነገር ዋልታና ማገር፣ የልዕልናችን መሰላል በመሆኑ ለትምህርትና ለትውልድ የተለየ ትኩረት መስጠት ይገባናል። በመሰረቱ ትምህርትና እውቀት የግል ጥቅም ማፈላለጊያና አገልጋይ መሳሪያ ብቻ መሆን የለበትም። ይልቁንም በቅጡ የተማረ ሰው በእውቀቱ የሩቁንና የቅርቡን ዓለም መርምሮ ሕሊናን ከድንቁርና ባርነት ነፃ በማውጣት ሁሉም አገሩ ሆኖ ለሀገሩ ለወገኑና ለዓለም ሊተርፍ የሚችል ስራ የሚሰራ ነው። እውነተኛ ትምህርት ለእውነት ይከራከራል፣ ለነጻነት ይታገላል፣ ለትክክለኛ ፍርድም ይገታል። ስለሆነም ማህበረሰባችን ለሁሉም ልጅ መልካምነት ኃላፊነት አለብኝ ብሎ በማሰብ ከትምህርት ቤቶች ጋር በመሆን ትውልዱን የመታደግ ስራ ሊሰራ ይገባል እንጂ አውቆትም ሳይሆን ሳያውቁት ለግል ጥቅም ብሎ በምንም መንገድ ለትውልዱ መጻኢ ሕይወት የመሰናክል ድንጋይ ማኖር የለበትም። የትምህርት ቤት ስራ እንደ ሌሎች ስራዎች ሰዓት ሲደርስ ዘግተነው እንደምንሄድ ዶሴ ሳይሆን የእያንዳንዱ ሕፃን ዕለታዊ ሁኔታ እየተመላለሰ የሕፃናትንና የወላጆች መጻኢ ሁኔታ አስጨንቆን በተለያየ መንገድ መፍትሄ ሽተን መምጣት የሚያስገድደን ስራ ነው። ይህም ደግሞ መስዋዕትነትን፣ ራስን ሙሉ በሙሉ መስጠትን ይጠይቃል። ከላይ የጠቀሱትን መሰረታዊ ሀሳቦችን በመያዝ በአባቶች ጸሎትና በወላጆች ድጋፍ በመታገዝ በትምህርት ቤቱ ማህበረሰብ የማያሰልስ ጥረትና ትጋት በሚቀጥሉት ዓመታት ትምህርት ቤታችን በሁለንተናዊ መልኩ ግንባር ቀደም እንደሚሆን እየተማመን ለዚህም አበክረን እንሰራለን። በመጨረሻም ያለፈውም ሆነ የመጪው ትውልድ ይህንን መልካምና ዘላቂነት ያለውን ተግባር እንደሚያስቀጥል እየተማመን በጉዟችን ድጋፍ ላደረጋችሁልን ሁሉ የላቀ ምስጋናችንን እናቀርባለን። እንደ አንድ ሆነን ለአንድ ዓላማ ለተማሪዎቻችን ስኬት እንተጋለን። በድጋሚ እንኳን አደረሳችሁ። አመሰግናለሁ። ከዚህ በመቀጠል የተከበሩ የገዳማችን ዋና አስተዳዳሪ መጋቤ ሕሩያን አባ ኤልያስ በልሁ በዚህ አዳራሽ ለተገኘው ታዳሚ እንኳን አደረሳችሁ መልእክት በማስተላለፍ ብፁዕ አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የመስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የገዳሙ አስተዳደር ቦርድ ሰብሳቢ የመክፈቻ ንግግር እንዲያደርጉልን እንዲጋብዙልን በታላቅ ትህትና እንጠይቃለን። አመሰግናለሁ።
ብፁዕ አባታችን አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል፣ የደቡብ ምዕራብ ሸዋ እና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን ገዳም የበላይ ኃላፊና የቦርድ ሰብሳቢ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡር መልአከ ሕይወት ቆሞስ አባ ኃይለ ገብርኤል የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ኃላፊ፣ ክቡር አቶ ወርቁ አሸናፊ የገዳማችን ትምህርት ቤት ርዕሰ መምህራን፣ ክቡራን ርዕሳነ መምህራን፣ እንደዚሁም የገዳሙና የተቋማቱ የልዩ ልዩ የስራ ዘርፍ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተክርስቲያን መምህራን፣ አባቶች፣ መነኮሳት፣ ወንድሞች ዲያቆናት፣ እንደዚሁም የተከበራችሁ የተማሪዎቻችንና የተማሪዎቻችን ወላጆችና ተማሪዎች፣ እንደዚሁም ልዩ ልዩ እንግዶቻችን በእግዚአብሔር ስም እንደምን አረፈዳችሁ? ኧረ እግዚአብሔር ይመስገን በሉ እንጂ። በዚህ ያሰባሰበን የቅዱሳን አምላክ ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 9 ቁጥር 15 ላይ ስለማይነገር ስጦታው እግዚአብሔር ይመስገን ብሎ ጽፏል። ስለማይነገር ስጦታው እግዚአብሔር ይመስገን። ሁሉን ያደረገ እግዚአብሔር ነው። የሚያስጀምርም የሚያስጨርስም እግዚአብሔር ነው። ይህንን ትምህርት ቤት አስጀምሮ ከዚህ ደረጃ ያደረሰ እግዚአብሔር ነው። እኔና እናንተንም ያሰባሰበ እግዚአብሔር ነው። መሰረቱ የምስካየ ኅዙናን መድኃኔዓለም ታቦተ ሕግ ጠቅለል አድርጌ ነው የምገልጠው። በ1895 ዓመተ ምህረት በዳግማዊ አፄ ምኒልክና በእቴጌ ጣይቱ መልካም ፈቃድ በመምህር ፈቃደ እግዚእ አጓጓዥነት ከኢትዮጵያ ወደ ቅድስት ሀገር ኢየሩሳሌም ሄዶ በቅድስት ሀገር ኢየሩሳሌም በዴር ሱልጣን ገዳማችን ለምእመናን አገልግሎት መስጠት ከጀመረበት ከ1895 ዓመተ ምህረት ጀምሮ እስከ 2016 ዓመተ ምህረት ድረስ 121 ዓመታትን አስቆጥሯል። በቅድስት ሀገር ኢየሩሳሌም 34 ዓመት አገልግሎት ሰጥቷል።
በእንግሊዝ ሀገር ከኢትዮጵያ ንጉሠ ነገሥት ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ጋር 4 ዓመት ስደተኛው መድኃኔዓለም እየተባለ ስለ ኢትዮጵያ እየተጸለየበት 4 ዓመት ቆይተዋል። እሳቸው ታቦቱ ከመምጣቱ በፊት 1 ዓመት ቆይተዋል። አጠቃላይ 5 ዓመት ማለት ነው። ከዚያ ወደ ኢትዮጵያ መጥቶ በአሁኑ አዲስ አበባ ዩኒቨርሲቲ 6 ኪሎ ዋናው ግቢ በቀድሞ ስሙ ገነተ ልዑል ቤተ መንግስት 2 ዓመት አንድ ክፍል ተሰጥቶ ቆይቷል። በአሁኑ የካቲት 12 ሆስፒታል ቅጥር ግቢ ውስጥ በቀድሞ ስሙ ቀዳማዊ ኃይለ ሥላሴ ሆስፒታል ቅጥር ግቢ ውስጥ ቤተ ሳይዳ የሚባለው 7 ዓመት ቆይቷል። አሁን ባለንበት በተፈሪ መኮንን ትምህርት ቤት አጠገብ ደግሞ 74 ዓመት ቆይቷል። ይህ ሲደመር አጠቃላይ 121 ዓመት ይሆናል ማለት ነው። ይህ ታቦተ ሕግ በቤተ መንግስት በገነተ ልዑል 2 ዓመት ከቆየ በኋላ የዛሬ 81 ዓመት በ1935 ዓመተ ምህረት ሚያዝያ 27 ከቤተ መንግስት ወጥቶ እዚህ አሁን ቀዳማዊ ኃይለ ሥላሴ ሆስፒታል ቅጥር ግቢ ቤተሳይዳ ሲገባ ምስካየ ኅዙናን የሚለው ስም ተሰጥቶታል። የዛሬ 81 ዓመት። በዚያን ጊዜ ታቦተ ሕጉ እዚያ ሲገባ ለመጀመሪያ ጊዜ ለአገልግሎቱ የተቀጠሩት 8 አገልጋዮች ናቸው። 4 መነኮሳትና 4 ዲያቆናት። ደሞዛቸው ይከፈላቸው የነበረው ከጃንሆይ ልዩ ግምጃ ቤት ነበር። ለመነኮሳቱ 15 15 ብር፣ ለዲያቆናቱ 10 10 ብር። የዚያን ጊዜ 15 ብር ማለት አሁን በነገራችን ላይ 15 ሺህ ብር አይተካውም። ይህ ልታውቅ ይገባል አጎቴ፣ ትልቅ ብር ነው። እዚች አሁን የፈለጉት እዚች ላይ አጥብ ላይ በዚያን ሰዓት የዛሬ 81 ዓመት በ8 አገልጋዮች አገልግሎት የጀመረው የምስካየ ኅዙናን መድኃኔዓለም ገዳማችን በአሁኑ ሰዓት ተቋማቱን አስፋፍቶ ከ360 በላይ ለሆኑ ሰራተኞች ደመወዝ ይከፍላል። አጨብጭብ እንጂ ዝም ትላለህ። መነሻው እኮ ያ ነው። ከትንሽ ተነስቶ ወደ ትልቅ ነው የመጣው። ይሄ ትልቅ ነው፣ ትልቅ ነገር እንኳን ለቤተ ክርስቲያኒቱ ለሀገሪቱም ትልቅ ዋጋ ነው፣ ትልቅ ቦታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትኮራባቸው ገዳማት አንዱ ምስካየ ኅዙናን የታወቀ ጉዳይ ነው። መንፈሳዊን ከዘመናዊ፣ ዘመናዊን ከመንፈሳዊ ትምህርት ጋር አዋህዶ በማጣመር አጣምሮ በማስተማር ለብዙ ምዕመናን ከፍተኛ አገልግሎት የሰጠ ሁላችን የምንኮራበት ገዳማችን። በምስካየ ኅዙናን መድኃኔዓለም ገዳም የልማት እንቅስቃሴ የተጀመረው በ1954 ዓመተ ምህረት ታኅሳስ 10 ቀን በስጋጃ ስራ ነው። በሌላ አይደለም፣ በኢንዱስትሪ አይደለም አጎቴ፣ በስጋጃ ስራ ነው እንቅስቃሴውን የጀመረ። በዚህ ምክንያት መነኮሳቱ ዲያቆናቱ በካሬ ሜትር ስጋጃ እየሰሩ 10 10 ብር ይከፈላቸው ነበር ይላል ታሪክ። ስለዚህ 10 ብር አንድ ካሬ ሜትር ሲገኝ ትልቅ ብር ነው። ከዚያ በኋላ ገንዘቧ እየጨመራች ከፍ እያለች ስትሄድ ተቆጣጣሪ ያስፈለገ። መቼም እንደምታውቁት ገንዘብ አለበት ቦታ ያው ሰው ይሯሯጣል። ከዚህ በኋላ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ልዩ ግምጃ ቤት ወይም የጽሕፈት ሚኒስቴር በተጻፈ ደብዳቤ በ1961 ዓመተ ምህረት ህዳር 20 ቀን 3 አባላት ያሉት የቦርድ አባላት ተመረጡ ይላል ታሪክ። የምስካየ ኅዙናን መድኃኔዓለም ገዳም በቦርድ መተዳደር የጀመረው ከ1961 ዓመተ ምህረት ህዳር 20 ቀን ጀምሮ፣ ህዳር 20 ቀን ጀምሮ በሥላሴ አምሳል ለመጀመሪያ ጊዜ የተቋቋሙት 3 አባላት ናቸው የተመረጡት። አንዱ የገዳሙ አስተዳዳሪ ናቸው፣ መምህር ተክለ ማርያም። መምህር ተክለ ማርያም ማለት በነገራችን የገዳሙ ሁለተኛው አስተዳዳሪ ማለት ነው። የመጀመሪያው አባ ሐና ናቸው፣ 18 ዓመት የመሩ። ሁለተኛው ደግሞ ታሪኩን የተጻፉት መምህር ተክለ ማርያም ገብረ ማርያም ናቸው። 14 ዓመት ነው እሳቸው ያገለገሉት። እሳቸው ያገለገሉት 14 ዓመት። ስለዚህ የቦርዱ ሰብሳቢ መምህር ተክለ ማርያም ሲሆኑ አቶ አበበ ከበደ አባል፣ በጅሮንድ ገዛኸኝ ገብረ ማርያም ደግሞ አባል ሆነው ነው ለጊዜው የተቋቋሙ። እንግዲህ ከ1961 ዓመተ ምህረት በኋላ ይህ ትምህርት ቤት ሲቋቋም የቦርዱ አባላትና ከዚያም የተጨመሩ አሉ።
አባቶች ተነጋግረው እስቲ ደግሞ ምን ብንሰራ ይሻላል፣ ትምህርት ቤት እናቋቁም። ትምህርት ቤት ብናቋቁም ለሶስት ዋና ዋና ነገሮች ይጠቅማል። አንደኛው የምዕመናን ልጆች በራሳቸው ቤት ልጆቻቸውን ቢያስተምሩ መልካም ነው። አዎ፣ በሃይማኖት በስነ ምግባር ተኮትኩተው ቢያድጉ ለሀገሪቱ፣ ለቤተ ክርስቲያኑ፣ ለወላጆቻቸው ይበጃሉና ትምህርት ቤት ብናቋቁም መልካም ነው። ሁለተኛው ደግሞ ከኃላፊዎች ጀምሮ እስከ ታች ላሉት ሰራተኞች ሰርተው እንጀራ እንዲበሉ እድል ይፈጥራል። ሶስተኛው ለገዳሙ ቢሆን ትንሽ ገቢ ያስገኛል ተብሎ ታስቦ ነው ትምህርት ቤቱ የተቋቋመው። በ1965 ዓመተ ምህረት አራት ክፍሎች ተሰሩ። በ1966 ዓመተ ምህረት የዛሬ 50 ዓመት ማለት ቅድም የገዳማችን ትምህርት ቤት ርዕሰ መምህር እንደገለጡት በ39 ተማሪዎች በሶስት መምህራን፣ እንዲያውም አንዷ እንግሊዛዊት ነበረች ይላል። ከሶስቱ መምህራን ወላጆች አስተማሪዋ ፈረንጅ ናት ሲባል ልጆቻቸው እንዲልኩ ማለት ነው። ብልጥ ነው። ይሄ ዘዴ ነው። በዚያ ጊዜ ልዩ ዘዴ ነው፣ እንዳሁኑ ሳይሆን የዚያ ጊዜ በሶስት ድጋፍ ሰጪ ሰራተኞች ስራው የመማር ማስተማሩ እንቅስቃሴ ጀመረ። እንግዲህ አሁን የምታውቁት ነው። ለማሳጠር ያህል ከዚያ ተነስቶ ነው አሁን አለንበት ደረጃ የደረሰው። እንዲሁ በቀላሉ እዚህ ደረጃ የደረሰ አይደለም። ብዙ ፈተናዎች አሳልፎ ነው። እዚያ ውስጥ አልገባም። ብዙ ፈተናዎች አሳልፎ ነው እዚህ ደረጃ የደረሰ። ዞሮ ዞሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምዕመናን ብዙ ልጆቻቸውን በዚህ ትምህርት ቤት የማስተማር እድል ገጥሟቸዋል። በብዙ ሺህ የሚቆጠሩ ተማሪዎች ተምረው በሀገር ውስጥም በውጭም ይገኛሉ። እንዲያውም ከዛሬ 3 ዓመት በፊት ይመስለኛል በዚህ ተምረው ለትልቅ ደረጃ የበቁ የኛ ተማሪዎች፣ የምስካየ ኅዙናን ገዳም ተማሪዎች፣ የምስካየ ኅዙናን መድኃኔዓለም ገዳም ተማሪዎች ወደ እናታችን ወደ ምስካየ እንመለስ፣ ርዕሱ ይሄ ነው። ወደ እናታችን ወደ ምስካየ ኅዙናን እንመለስ በሚል 16 ኮምፒውተሮች በግል ገንዘባቸው ገዝተው ለትምህርት ቤቱ አበርክተዋል። አጨብጭብ እንጂ የቀላል ነገር ነው። እንኳን 16 ኮምፒውተር አንድ ኮምፒውተር እኮ ትልቅ ዋጋ ነው አይደል? ስለዚህ ባጭሩ ትምህርት ቤታችን ልዩ አገልግሎት እየሰጠ መሆኑን ሁላችንም ልንዘነጋው አይገባም። ከዚህ በላይ እኔ ብዙ መናገር አልፈልግም። ብፁዓን አባቶች በዚህ ስለተገኛችሁልን፣ ልዩ ልዩ እንግዶቻችንን በዚህ ስለተገኛችሁልን እጅግ አድርገን እናመሰግናለን። እንግዲህ አሁን ለ50ኛው ዓመት አድርሶናል። እንግዲህ ለ100ኛው ዓመት ያደርሰን። እኛ ምን ቸገረን አይደል? እሱ ከፈቀደ ችግር እኛ እንኳን አንደርስም፣ የሚደርስ ይደርሳል አይደል? ከሆነ ችግር የለውም። ለማንኛውም ከሞ ለ100ኛው ያደርሰን። እግዚአብሔር ይስጥልን። አመሰግናለሁ። እግዚአብሔር ያክብርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ያዕቆብ የእንግሊዝ የሩቅ ምስራቅና አየርላንድ አህጉረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ መጋቤ ኅሩያን አባ ኤልያስ የዚሁ ታላቁ ገዳማችን ምስካየ ኅዙናን መድኃኔዓለም ገዳም አስተዳዳሪ፣ ሊቀ ኅሩያን አባ ገብረስላሴ የምስካየ ኅዙናን መድኃኔዓለም ገዳም ዋና ጸሐፊ፣ የተከበሩ አቶ ወርቁ አሸናፊ የገዳማችን የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ርዕሰ መምህር፣ አባቶች፣ መላከ ሕይወት ቅርታ መላከ ሕይወት አባ ኃይለ ገብርኤል የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ፣ አባቶች መነኮሳት፣ ወንድሞች ዲያቆናት፣ የገዳሙ የስራ ኃላፊዎችና ሰራተኞች፣ የገዳሙ ትምህርት ቤት ስራ ኃላፊዎችና መምህራን፣ ሰራተኞች፣ በዚህ ጉባኤ መርሃ ግብር ላይ የተገኛችሁ ሁላችሁ እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ለዚህ ጊዜ ለዚህ ሰዓት ያደረሰን ክብር ምስጋና ለእሱ ይሁን። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ዛፍ ይሆናል። መዝሙር 1 ቁጥር 3። ከሁሉም በማስቀደም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላምና በጤንነት ጠብቆ ለዚህ ለገዳሙ ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ የምስረታ በዓል ስላደረሰን ክብር ምስጋና ለእርሱ ይገባዋል። ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። ነቢየ እግዚአብሔር ቅዱስ ዳዊት እንዳለው የእግዚአብሔርን ሕግ የሚያከብር ፈሪሃ እግዚአብሔር ያለው ሰው በወንዝ ዳር እንደተተከለች ዛፍ ሁል ጊዜ ፍሬ የሚያፈራ ነው። ቤተ ክርስቲያንን ለመምራት አደራ ከፈጣሪያቸው የተቀበሉ የቀደሙ አባቶቻችን ፈሪሃ እግዚአብሔር የነበራቸው፣ መሪያቸው እግዚአብሔር፣ መሳሪያቸው ጸሎት፣ ስራቸው ትሩፋት ስለነበር የተከሉት ጸድቆ የዘሩት ፍሬ አፍርቶ ትውልድ ሁሉ ሲመገበው ይኖራል። ከነዚህ ጠንካራ አባቶች መካከል በዚሁ በምስካየ ኅዙናን መድኃኔ ዓለም ገዳም የነበሩት አባቶች ለመጪው ትውልድ አርቆ በማሰብ የእውቀት ምንጭ የሆነውን ትምህርት ቤት አቋቁመዋል። እንደሚታወቀው ትምህርት የእውቀት አድማስን የሚያሰፋ፣ አዲስ ነገርን የሚያሳውቅ፣ ለፈጠራ ስራና ለምርምር የሚያነሳሳ ከመሆኑ በተጨማሪ ለሀገር እድገት ወሳኝና አስፈላጊ ነገር ነው። ትምህርት ቤቱ ሲመሰረት በጥቂት ሰራተኞችና በትንሽ የገንዘብ አቅም ሲሆን በየጊዜው በሚያደርገው መሻሻል ከፍተኛ ስምና ዝናን አትርፈዋል። ከዚህ ትምህርት ቤት ተምረው ወደ ከፍተኛ የትምህርት ተቋማት የገቡ ልጆቻችን በርካቶች ናቸው። ምንም እንኳን ትምህርት ቤቱ በብዙዎች የሚወደድ ብዙ ሰዎችን ለፍሬ ያበቃ ቢሆንም ከቅርብ ጊዜ ወዲህ ግን የትምህርት ቤቱ አቅም ተዳክሟል፣ በድሮ ስሙ ነው ያለው እየተባለ ይነገር ነበር። እኛም ወደዚህ ገዳም በኃላፊነት ስንመጣ ከፍተኛ ትኩረት ያደረግነው ትምህርት ቤቱ ላይ ነበር። በዚሁ መሰረት የትምህርት ቤት አመራር ልምድና ችሎታ ያላቸውን አቶ ወርቁ አሸናፊን መልሰን በማምጣት ትምህርት ቤቱን እንዲመሩና እንዲያሻሽሉ ሙሉ ኃላፊነት በሰጠናቸው መሰረት ትምህርት ቤቱ በትምህርት አደረጃጀት፣ በተማሪዎች የትምህርት ውጤት፣ በተማሪዎች ስነ ምግባር እንዲሁም በትምህርት ቢሮ ግምገማ ባገኘነው ከፍተኛ ውጤት ለውጥ በማምጣቱ በመቻላችን እንኳን ደስ አላችሁ ለማለት እወዳለሁ። በዚህም ምክንያት ብዙ ወላጆች ልጆቻችን በምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት እንዲማሩ ትብብር ይደረግልን እያሉ እኛንም ሳይቀር ሲጠይቁ እንደነበር ተመልክተናል። ይህም የሚያሳየው ጠንክሮ ከተሰራ በሁሉም ነገር ለውጥ ማምጣት እንደሚቻል የሚያስረዳ ነው። በውሃ ፈሳሾች ዳር የተተከለች ዛፍ በየጊዜው ፍሬ እንደምትሰጥ ሁሉ ትምህርት ቤቱም ከገዳሙ በሚደረግለት ጸሎት፣ ትብብርና ማንኛውም ድጋፍ እነሆ ለ50 ዓመታት በርካታ ፍሬዎችን አፍርተዋል። ወደፊትም እንዲሁ ያፈራል። እንግዲህ በ50 ዓመት ጉዞው እዚህ ደረጃ ላይ መድረስ ከተቻለ ወደፊት ደግሞ ፈጣሪ ቢረዳን አቅም በፈቀደ መልኩ የማስፋፊያ ስራዎችን ለመስራት ጥረት እናደርጋለን። ስለዚህም የገዳሙ አገልጋዮች ጸሎት፣ የተማሪዎች ወላጆች ድጋፍ፣ አጠቃላይ የሁሉም ምዕመናን ትብብር ያስፈልጋል። አምላካችን እግዚአብሔር በትምህርት ቤቱ የሚያገለግሉ ሰራተኞችን እንዲሁም ልጆቻችን ተማሪዎችን ከክፉ ሁሉ ይጠብቅልን። ሀገራችን ኢትዮጵያን በቸርነቱ ይባርክልን፣ ሰላም ያድርግልን። በድጋሚ እንኳን አደረሳችሁ አደረሰን፣ እንኳን ደስ አላችሁ። ብፁዓን አባቶች በዛሬው ዕለት በዚሁ ጥሪያችንን አክብረው በዚህ ስለተገኙልን በዚሁ በጉባኤ ስም እጅግ ምስጋናዬን አቀርባለሁ። እግዚአብሔር አክብርልን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን ገዳም የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ያዕቆብ የሩቅ ምስራቅ የእንግሊዝ አየርላንድ እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ አጠቃላይ በዚህ ልዩ ፕሮግራም የተገኛችሁ እንግዶች እና የገዳሙ ሰራተኞች፣ አገልጋዮች፣ ካህናት በሙሉ በኃያሉ በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብዙም የሚታወቅ አይመስለኝም በዚህ አዳራሽ ላይ። እንደምን አላችሁ? እንደምን ቆያችሁ? ስብሐት ለእግዚአብሔር ዘለማዱ ሂሩት፣ ቸርነት ምሕረት ባህሪ የሚሆን ልዑለ ባሕርይ እግዚአብሔር አምላካችን ከዚህ ሰዓት ደርሰን እሱ ረድቶን አግዞን የ50ኛውን ዓመት የትምህርት ጊዜ እንድናከብር በዚህ ልዩ ቦታ ስለሰበሰበን የአምላካችን ስም ለዘላለም የተመሰገነ ይሁን። እንግዲህ አንዱ ነገር አንዱ ዓላማ እኔ እንደገባኝ ከሆነ ዛሬ የተሰባሰብንበት እግዚአብሔር ለማመስገን ነው። ምክንያቱም 50 ዓመት ይቅርና 50 ደቂቃም በሰው ዘንድ የሚሳካ አይደለም። ዚአከ ውእቱ መዓልት ወዚአከ ይእቲ ሌሊት፣ ሰዓትን በዕለት ዕለትን በወር ወርን በዓመት ዓመትን በዘመን በዘመን የሚመግብ ከልዑለ ባሕርይ ከእግዚአብሔር በቀር ሌላ መጋቢ የለም። ስለዚህ ከዚህ ዕለት ለ50 ዓመት ያህል ተጉዘን ጉዞው ደግሞ ስኬታማ ስለሆነ አሁን ደግሞ ለሚመጣው ዓመት ለ100ኛው ዓመትም እንዲያደርሰን፣ እንግዲህ ትውልድ ይተርፍ ትውልድ ያልፍ ነውና ትውልድ ያልፋል፣ ትውልድ ይተካል። ስለዚህ በዚህ ሁኔታ ለሚመጣው ዓመትም እንዲያደርሰን ከዚህም አምላካችን ስላደረሰን ለሱ ምስጋና ለማቅረብ ነውና ዛሬ የተሰባሰብነው። አሁንም ከዚህ ዕለት አምላካችን በሰላም ስላደረሰን በድጋሚ ስሙ የተመሰገነ ይሁን። አሜን ብላችሁ እግዚአብሔርን አመስግኑ። እንግዲህ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ ሕይወት የሚለውን የዕብራውያንን ወደ ዕብራውያን ሰዎች ሐዋርያው የጻፈውን መልእክት እንደመነሻ ለማድረግ እሞክራለሁ። ዋኖቻችሁን አስቡ ይላል። እንግዲህ ዛሬ እዚህ ቦታ ስንገኝ የምናስባቸው ሰዎች አሉ። ለዚህ መሰረት የጣሉ፣ መሰረት ብቻ አይደለም፣ እስከ ጉልላት ድረስ ያደረሱ ዋኖቻችንን ልናስባቸው ይገባናል። ልናወድሳቸውም ልናደንቃቸውም ይገባል። ቅድም በሪፖርቱም ሰምተናል።
በ1966 ዓመተ ምህረት ነው ይህ ትምህርት ቤት የተመሰረተው። ማን ነበር የመሰረተው? አዎ፣ መስራቹን ሰምታችኋል። ታላቁ የኢትዮጵያው ንጉሠ ነገሥት አፄ ኃይለ ሥላሴ ናቸው የመሰረቱት። ዛሬ የእሳቸው መታሰቢያ ቀን ነው። አዎ፣ ዛሬ የእሳቸው መታሰቢያ ቀን ነው። አንዳንድ ጊዜ ትውልድ የፊተኛውን ከረሳን የኋላኛውን ልንዘክረው አይገባ አንችልም። ስለዚህ ንጉሠ ነገሥቱ የቤተ ክርስቲያን አባት ነበሩ። ንጉሥ ብቻ አልነበሩም። አዎ፣ ለቤተ ክርስቲያኒት ትልቅ ቦታ የሚሰጡ ታላቅ ቅን መሪ ስለነበሩ ሁልጊዜ የቤተ ክርስቲያን ጉዳይ ያሳስባቸው ያስጨንቃቸው ነበረ። ልክ በ11ኛው በ12ኛው ክፍለ ዘመን እንደነበሩት የዛጉዌ መንግስታት 11ዱ ነገስታት ሰው አራቱ ክህነትን ከምስፍና ይዘው ሲቀድሱም ሲያቆርቡም በዙፋንም ሆነው ሀገሪቱን ይመሩ እንደነበረው ሁሉ እስከ ቅርብ ጊዜ የነበሩ የሀገሪቱ መሪዎችም ከቤተ ክርስቲያን ያልተለዩ ነበሩ። ሕይወታቸው፣ ታሪካቸው፣ አመጣጣቸው፣ ሰውነታቸው ሁሉ ከቤተ ክርስቲያኒቱ ጋር የነበሩ ናቸው። ለዚህ ነው ንጉሠ ነገሥቱ ይህ ብቻ አይደለም የመሰረቱት። አጠቃላይ በሀገር ደረጃ በየክፍላተ ሀገሩ ነው ትምህርት ቤት የሰሩት። በተለይ አብያተ ክርስቲያናትን፣ ገዳማትን መስራት አንዱ ስራቸው ነበረ የንጉሠ ነገሥቱ። ከዘመኑ ባንደርስም ታሪካቸውን እናነባለን። በእጃችን ዳሰን በዓይናችን አይተን እንረዳለን ማለት ነው። እና ስለዚህ በእውነት ዛሬ የንጉሠ ነገሥቱን ታላቅነት ነው እኛም ዛሬ ምንመሰክረው። ምክንያቱም ትምህርት የሰው ልጅ ሕይወት ነው። እንግዲህ መጀመሪያ እግዚአብሔር ሰውን ሲፈጥር አዋቂ አድርጎ ነው የፈጠረው። ወገብሮ ለእጓለ እመሕያው ርቱዐ ወከሃሌ ነው የሚለው መጽሐፍ። ሰውን አዋቂ አድርጎ ነው። ሰውና መላእክት ነባቢያን ናቸው፣ ሕያውያን ናቸው፣ ለባውያን ናቸው። ሕያውያን ማለት የማይሞቱ ናቸው። ሰው በስጋ ይሞታል፣ በነፍስ አይሞትም። አዎ፣ ነባቢያን ይናገራሉ፣ ለባውያን ባለአእምሮ ነው። ስለዚህ በተፈጥሮ ከተሰጠው እውቀት ጋር ደግሞ በሰው የሚሰጠው እውቀት አለ። ይሄ እገዛ ማለት ነው እንጂ ሰው አጠቃላይ በተፈጥሮ አዋቂ ነው። ስለዚህ የሰው ልጅ መኖር የሚችለው በስጋ ብቻ አይደለም ማደግ የሚችለው፣ ስጋ ያድጋል። ስጋ እንደሚያድግ ሁሉ ለምሳሌ ስጋችንን ቁመታችን የሚያሳድገው ነፋስ ነው። ስለዚህ ስጋችን አካላችን እንደሚያድግ ሁሉ አእምሯችንን በትምህርት ማደግ ይገባዋል። አዎ፣ አእምሯችንን በትምህርት ማደግ ይገባዋል። ስለዚህ ነው ንጉሠ ነገሥቱ ትምህርት ቤት ሲሰሩ ለአንድ ዓላማ ነው። ያልተማረ ትውልድ ሀገር አዎ ሊያጠፋ ይችላል። ሀገር ሊመራ አይችልም። ስለዚህ በተለይም መንፈሳዊነቱ ከዘመናዊነቱ ጋራ አንድ ከሆነ ደግሞ በጣም እንግዲህ ጤፍ እንጀራ ከወጥ ጋር ማለት ነው። አዎ፣ እንጀራ ወጥ ሲጨመርበት ጥሩ ሊሆን ይችላል፣ ቶሎ ይበላል። ለምለም ከሆነ ደግሞ ትንሽ ያስቸግራል። እና ስለዚህ መንፈሳዊነቱን ከዘመናዊነቱ ጋር አንድ አድርጎ የቤተ ክርስቲያን ልጆች ቢማሩት ይሄ በጣም ጥሩ ነው፣ ሀገርን ለማስቀጠል ይረዳል፣ ያግዛል ብለው አልመው ነው ንጉሠ ነገሥቱ ይህንን ትምህርት ቤት ያቋቋሙት ማለት ነው። እንግዲህ የትምህርት ቤቱ መነሻ ቤተክርስቲያን ናት። ቤተክርስቲያን ብር ቀርጻ፣ ብራና ዳምጻ፣ ቀለም በጽብጻ፣ ብራና ፍቃ ነው እንግዲህ ትምህርት ቤት የጀመረችው። ትምህርት ሚኒስቴር የመጀመሪያዊቱ ቤተክርስቲያን ናት። ይሄ ከቅርብ ጊዜ ከ100 ዓመት በላይ እንኳን የሚሆን አይደለም። በይፋ ትምህርት ሚኒስቴር ተብላ ሀገሪቱ የጀመረችው በጣም ቅርብ ጊዜ ነው። ቤተ ክርስቲያኒቱ ግን ትምህርት ሚኒስቴር ከጀመረች 2000 3000 ዓመት አስቆጥራለች። ይህንን ታሪክነቷን ይህንን ታላቅነቷን ግን ደፍሮ የሚመሰክር ብዙ ሰው አይደለም። በተለይ በመሪዎች ያሉት ሰዎች ብዙ አይደለም። ቤተ ክርስቲያኒቱ ንጉሠ ነገሥቱ ከዚያ ጀምሮ ሲያዝ የመጣውን እንጂ አጠቃላይ ትምህርት ሚኒስቴር ሆና ከ2000 ከ3000 ዓመት ጀምራ እስከዚህ ድረስ ያለች ቤተ ክርስቲያን ናት። ነገም አለች፣ ነገም ትቀጥላለች። ስለዚህ ይህንን መንፈሳዊነቱን ከዘመናዊነቱ ጋር አንድ አድርጋ እንድትቀጥል ንጉሠ ነገሥቱ ራሳቸው መመሪያ በመስጠት በተለይ በዚህ ቅዱስ ቦታ ላይ ምስካየ ኅዙናን ማለት እንደሚታወቀው መጠጊያ ከለላ ማለት ነው። ቅድም በሕይወት ታሪኩ ሰምታችኋል። ወደዚያ ብዙ ላልሄድ አልፈልግም። እዚህ ቦታ ከመጣ ወደ 86 ዓመተ ምህረት ሆኖታል ማለት ነው። መጠጊያ ማለት ነው። ያው ምስካይ ማለት መጠጋት፣ የፈራ ሰው የሚደበቅበት፣ መከራ ያለበት ሰው የሚጽናናበት ማለት ነው። እና ስለዚህ በእውነት ይህንን ትምህርት ቤት በጣም እናደንቃለን። የመሰረቱትንም ንጉሠ ነገሥቱን እንግዲህ በአጸደ ነፍስ አዎ መካነ ሕይወትን መካነ ዕረፍትን ያደለልን ብለን እንጸልያለን። እንደ አጠቃላይ በአሁኑ ደረጃ ደግሞ ያለው እንቅስቃሴ በጣም ደስ የሚያሰኝ ነው። እኛም ከዚህ ከመምጣታችን በፊት ስንጎበኝ ነበረ። እንግዲህ ጊዜ ሰዓት እንዳይሄድ ላሳጥር ብዬ ነው። እኔም ትንሽ ሌላ ፕሮግራም አለኝና ስንጎበኝ ነበር። አሁን ያለው ሁኔታ ደግሞ እንግዲህ ቅድም ሲሉ የነበረ እንደነበሩት ከ8 ሰዎች ሰራተኞች ጀምሮ ዛሬ 300 ደርሷል ማለት ነው። ይህ ትልቅ እድገት ነው። ከ8 ሰራተኞች ተነስቶ ዛሬ 300 በላይ መድረስ ጥሩ ነው። ይሄም ትልቅ ገዳሙን የሚያበረታታና የገዳሙን እድገት የሚያሳይ የሚያመለክት ነው ብለን ነው የምናምነው። በአጠቃላይ ብፁዕ አባታችን አቡነ ሳዊሮስ ወደዚህ ከመጡበት ጊዜ ጀምሮ ጥሩ ስራ እየተሰራ እንዳለም እኛም ሁልጊዜ የምናውቀው ነው። ዛሬ ብቻ አይደለንም የምናውቀው፣ ሁልጊዜ እንመጣለን። ገዳሙ በጥሩ ጽነታቸው ጥሩ አመራር እየተመራ ገዳሙ በጥሩ ሁኔታ እየተመራ እንዳለም እናምናለን። አጠቃላይ ደግሞ አሁን የተጀመረው ህንፃ ስራ በጣም የሚያበረታታ ከዚህ በላይ ቅድም ሲነገር እንደሰማሁኝ ወደ 3000 ተማሪዎች እንዳሉ ነው የሰማሁት። ይሄ ሲሰራ ደግሞ ወደ 6000 የሚሆን ተማሪ እንደሚያስተናግድም እናምናለን ማለት ነውና አጠቃላይ እንግዲህ ትምህርት ለሰው ልጅ ሕይወት ነው፣ እስትንፋስ ነው። አዎ የሰው ልጅ እስትንፋስ፣ ሕይወት፣ ሁለንተና ነው፣ ሁለንተና ነገር ነው ትምህርት ማለትና ይህንን ትምህርት ቤት በእውነት እግዚአብሔር አምላካችንን ይጠብቅልን። ለሚመጣው ለ100 ዓመተኛው ዓመት ደግሞ እግዚአብሔር በሰላም በሕይወት ያድርስልን። እግዚአብሔር ይጠብቅልን። እግዚአብሔር ጸጋውን ያብዛልን። ይቆያል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር ሆይ እናመሰግንሃለን። የሚታየውንና የማይታየውን የፈጠርክ በልጅ በመድኃኒታችን በኢየሱስ ክርስቶስ በመንፈስ ቅዱስም ኃይል በሁላቸው ቃል ኪዳን በገባህላቸውና ቅዱስ ቅዱስ ብለው በሚያመሰግኑ በሁላቸው በቅዱሳን ይልቁንም የአምላክ እናት የሆነችው በድንግል ማርያም ወላዲተ አምላክ ቃል ኪዳንና ጸሎት እዚሁ ባለንበት ትባርከን ዘንድ ቅዱስ ፈቃድ ይሁንልን።
ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋ የሸገር የዚህ የታላቅ ገዳም የበላይ ኃላፊ፣ የቦርድ ሰብሳቢ፣ የሲኖዶስ ቅዱስ ሲኖዶስ አባል፣ የሁላችን አጽናኝ የሆኑት ብፁዕ አቡነ በርናባስ አባታችን የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ቃለ ሕይወት ያሰማል። አባታችን ቆሞስ አባ ኃይለ ገብርኤል የቅዱስነታቸው ጽሕፈት ቤት ልዩ ጽሕፈት ቤት ኃላፊ ዋና ጸሐፊም ናቸው። እንግዲህ በእያንዳንዱ እንዳልጠራ ሁሉም በዚህ ያላችሁ ዘመዶቻችን ናቸው። ሁላችሁም አውቃለሁ ማለት ነው። አሁን ሊቀ ኅሩያን አባ ኤልያስ ገዳማዊ አባት እዚሁ ገዳም ያሉ ዝዋይም እያሉ ጥሩ መምህራችን ጥሩ አባታችን ናቸው። አሁንም እዚህ እንግዲህ ለብዙ ለ50ውንም ዓመት ያስደፍኖት የሚቸግሩት እግዚአብሔር ኃይል ይስጥልን ማለት ነው። ያው እንደ ሕዝቅያስ ማልቀስ ነው። ፊትዎትን ዞር ብሎና 15 ዓመት አይሳነውም እንዲሰጥዎት ማለት ነው። ዘገን አድርጎ ሊሰጥ ይችላል ማለት ነው። እርግጠኛ ነኝ በ175 ዓመት ያረፉ አባት አውቃለሁ። እድሜ የእግዚአብሔር ነውና ማለት ነው አይደለም። መሰወርም ይችላል። አቶ ወርቁ በእውነቱ እዚሁ አባታችን ስለ ትምህርት ቤቱ አስበው ሲያመጡት እና ለመጀመሪያ ጊዜ ሲናገሩ ነበርኩ። አሁን ለመሻሻል ትምህርት ቤቱ መሻሻል አባት ብፁዕ አባታችን ያሉት እናንተን የመሰለ ሌሎችም መምህራን እንግዲህ በጨው ደንደስ ነው። ሁላችንም የተሰበሰብነው በእናንተ ነውና ያለፉትም ያሉትም ሁላችሁም ላላችሁት ሁሉ እርግዝ መጋቢም አሉ። ማንን ብዬ እንደምጠራ አናቅም። እዚህ የምናከብራችሁና የምንወዳችሁ መነኮሳት፣ አበው፣ ቆሞሳቱ ሁላችሁም እናቶች፣ ወንድሞች እንደምን አላችሁ? እንኳን አደረሳችሁ። እኔ መቼም እዚህ በአንጾኪያ ቤተክርስቲያን ውስጥ መጀመሪያ አንጾኪያ ላይ ነው በጣም ቤተክርስቲያን የተስፋፋችው። ኢየሩሳሌም አይደለም። ኢየሩሳሌም አልነበረም። መጀመሪያ ክርስቲያኖች የተባሉት ክርስቲያን የተባሉት ሰዎች መጀመሪያ አንጾኪያ ላይ ተሰብስበው ደጎች፣ መልካም ሰዎች፣ እግዚአብሔርን የሚወዱ በስደት በመከራ የነበሩ አባቶች አበው እነሱ ምስኪኖቹ ሲሰደዱ ኑሮ ከኢየሩሳሌም መቆሚያ መቀመጫ ሲያሳጧቸው መቼም የሐሜት የስድብ በክርስቶስ የተተፋበትን መድኃኔዓለምን አይደለም እንግዲህ እሱን መከራ ታውቃላችሁ። የተተፋበትን መድኃኔዓለምን ያንን ጌታ ስለተከተሉት ብቻ ኢየሩሳሌም ውስጥ አሳደዋቸው ስለነበር አንጾኪያ ላይ በርናባስን መክረው ዘክረው ናስቲ አጽናና ሂደህ አጽናና ብለው አሁን በርናባስንም እንደጋበዙት ማለት ነው። ሌላ አዲሱ በርናባስ እሳቸው ናቸው። ይሄን እነ ጴጥሮስም እሳቸው ናቸው። ሌላ አይደለም። 22 ላይ ምዕራፍ 11 ላይ እዩት። ጥሩ መንፈስ የነበረው ደግ ሰው ይላል። መንፈስ ቅዱስ የተሞላበትና በጥሩ ሃይማኖት ያለው faithful ሰው በጣም ደስ የሚል ሰው ነው የላኩት። ወሬው ተሰምቶ ነው እነገሌ ጥሩ እየሰሩ ነው፣ እነገሌ መልካም ሰዎች ናቸው፣ እዚያ ክርስቲያኖች ተሰብስበዋል ተብሎ ሂዶ ባይኑ አየ፣ ደስ አለው፣ ተናገራቸው። መቼም መልካም አንደበት ጥሩ ነው። ልክ እንደዚህ አሁን አባታችን ያቀረቡት ጥሩ ነበር። የተከሉት በጸሎት ጸልየው ስለሆነ የተከሉት ይጸድቅላቸዋል፣ እስከዛ ያፈራላቸዋል ብለው የተናገሩት ነገር ቀላል ነገር አይደለም። በጣም የመሰጠኝ ቃል ስለነበረ ነው። እና በርናባስ ሂድና እስቲ ጎብኝና ና ተባለ። ሄደና እንዲያውም በጣም መጽሐፍ ቅዱስ መንፈሱን በጣም ምን አይነት መንፈስ እንዳላቸው የሐዋርያትን መንፈስ ምን አይነት እንደሆነ የሚያሳዩ በርናባስ ነበር። እና የአባታችንም የአቡነ ሳዊሮስ ጥሩ ነው። እንዴት ለትምህርት ቤቱ ሲያስቡ እንደነበረ እናውቃለን። ዙሮ ዙሮ ምንድነው ቅድም እንደተነገረው ማዕበል አንዳንዴ ጎርፍ ጎረፈ፣ ጎርፍ ዝናብ ዘነበ። ቅድም ተነቦ የለም ጎርፍ ጎረፈ፣ ዝናብ ዘነበ፣ በቃ ንፋሱም ነፍሷል። ግን ያን ቤት ገፋ አልወደቀም አይደለም። በብዙ ፈተናም አልፈው አሁን መሀላችን ናቸው ያሉት አይደል አባታችን። ደስ አይልም? ፈተናው አለፈ፣ ነውጡ አለፈ። ግን ሁልጊዜ በሐዋርያዊት ቅድስት ቤተክርስቲያን የተተከለ ሰው ሁልጊዜ ቢገፋ ጎርፍ ቢጎርፍ ምን ቢጎርፍ እንኳን ወደ መስመር ነው አይደል ሁሉም ነገር የሚመጣው። እግዚአብሔር ይመስገን እዚህ ያደረሰንም ትልቅ ነገር እና በእውነት በእንባ በጸሎት የሚያነቡ ነበሩ አባቶች፣ የሚጸልዩ ነበሩ፣ ያዘኑ ነበሩ። ግን አሁን ደግሞ ይሄው 50ኛ ዓመት እያከበርን ነው አብረን። በጣም እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። ስለዚህ ጎርፍ ጎረፈ የሚባለው ለእኔና ለእናንተ ነው። የዛሬ 50 ዓመት ትምህርት ቤት ዘመናዊ ትምህርት ጃንሆይ አይተው ከመጡ በኋላ እንግሊዝ ሀገር ሄደው በኢየሩሳሌም ዙሮ በዚህም በመከራ በችግር ጎርፍ የጎረፈባቸው ንጉስ ናቸው። ቀላል እንዳይመስላችሁ። 300 የጋዝ ቦምብ የሚጥል አውሮፕላን ለዚህ ድሃ ቤት ያውም በሳር ቤት ለሚኖር ለምስኪኑ ሕዝብ ለምስኪኑ ክርስቲያን የተላከበትን የጦር መሳሪያ እናውቃለን አይደል? በዚያን ዘመን በሰውነት ያንን ቦምብ የወደቀበት ወደ 300 አውሮፕላን ነው። 300 አውሮፕላን በጣም ብዙ ነው። እኔ ያኔ ቴክኖሎጂውም እንደነበረ ይገርመኛል። ያ እንኳ ያውም ጋዝ ነው፣ መርዝ ነበር የተረጨባቸው በኢትዮጵያ ሕዝብ ላይ ጣሊያን። እሳቸውም ንጉሱ እዚሁ ብሞት ይሻለኛል ከድሃው ሕዝብ የሚል ስሜት ነበራቸው፣ እርግጠኛ ነኝ። አይ ይሄዱና እዚያው United Nation ን League of Nation ነው ያኔ፣ እሱን ሄደው ያነጋግሩ፣ እዚያ ይከራከሩ፣ እኛ በዱር በገደል ሆነን ካህናቱን በገዳም በጸሎት በምልጃ በየአድባራቱ ሆነው ይጸልያሉ፣ ሂዱ ተባብለው ተገፍተው ሄደዋል። እና በመከራ ውስጥ ያለፉ ናቸው። አሁን ጎርፍ ጎረፈ፣ ዝናብም ዘነበ፣ ነፋሱም ነፈሰ፣ ማዕበሉም ሆነ፣ ቤተክርስቲያን ሁል ጊዜ አለች። ጎርፍም ቢመጣ ምንም ደግሞ የሚመጣ ነገር ያለ አይመስለኝም። እኔም ይሄም አምናለሁ። ምክንያቱም በጎርፍ ውስጥ እንደምናልፍ መድኃኒታችን ስለነገረን፣ በመከራ ውስጥ እንደምናልፍ ኢየሱስ ክርስቶስ ስለነገረን፣ ተመችቷችሁ ተደላድላችሁ እየሳቃችሁ እየፈነጠዛችሁ ትኖራላችሁ አይደለም ያለን፣ አይደለም ያለን። በቃ በዚህ ዓለም ሳለባችሁ መከራ አለባችሁ። በመከራ ነው ይሄንን 50 ዓመት ያሳለፉት ብዬ አምናለሁ። የትኛው የተመቻቸው ናቸው? በጣም የሚገርማችሁ ነገር በጣም የሚለፉና የሚደክሙ ሰዎች ምንም እንደማያገኙ አውቃለሁ። መምህራን በዘመናዊም ቢያስተምሩ ምንም ቢያስተምሩ ትልቅ ሀብት ናቸው። እውቀትን፣ ጥበብን፣ ማስተዋልን፣ ሳይንስን መጽሐፍ ቅዱስ እውቀት ወይም ጥበብ የሚለው ሳይንሱን ነው። የ50 ዓመት ጉዟቸው እስራኤላውያን አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ወጣቶች ነበሩ። ትንሽ ዳንኤል የጠነከረ ሰው ነበር፣ አስተዋይም ነበር። የሶስቱ የአራቱ ቡድን መሪ ነበር። ልክ የመጀመሪያው የመስካየ ኅዙናን ቦርድ ማለት ነው አባታችን የጠቀሱ የሶስቱ መሪ ጃንሆይ እንደሆኑ ዳንኤል መሪ ነው በመጽሐፍ ቅዱስ ላይ ስናይ። እሺ፣ ዳንኤልን አናንያ፣ አዛርያ፣ ሚሳኤል ምን አይነት ሰዎች ነበሩ? ምናልባት ቅዱስ ገብርኤል ከእሳት እንዳወጣቸውና ሃይማኖታቸው ሲፈተን እኛ ለአንተ ጣዖት አንሰግድም የሚለውን በየወሩ ከቅዱስ ገብርኤል ጋር በየዓመቱ እናከብራቸዋለን። ያ ችግር የለውም። ግን እንዴት ነው ጠባያቸው? ምን አይነት ሰዎች ነበሩ? መልካም መንፈስ የነበራቸው ሰዎች ናቸው። እግዚአብሔርን የሚፈሩ ሰዎች ናቸው። እንዲያውም ዳንኤልን ለይቶም እነሱንም ለይቶ መልካም መንፈስ የነበረው ዳንኤልን ይላል። መንፈሱ መልካም ነበረ፣ ትሁት ነበረ፣ ደግ ሰው ነበረ። ዓይኑ አያዳላም፣ እጆቹም አያዳሉም ነበር። ሁሉንም አእምሮ ምናልባት ወደ አማኑኤል ሆስፒታል የሚሄድ disorder አልነበረበትም። የወፈፌነት የተደላደለ ጥሩ መንፈስ ያለው ሰው ልክ እንደ በርናባስ ማለት ልክ እንደ አበው እንደ ሐዋርያት እንደ መልካም መንፈስ የተባለው ደግሞ ዲያቆኑ እስጢፋኖስ ነው። አንዱ የእግዚአብሔር መንፈስ መልካም መንፈስ የነበረው እስጢፋኖስ ነው አይደል? እነዚህ ሰዎች ናቸው ወደዚህ ያመጡ። የ50 ዓመት ጉዞ እኔ ማን ብዬ እኔ እዚህ መጽሔቱ ላይ አይቻቸዋለሁ። አስተዳዳሪዎቹን በሙሉ እስከ ሊቀ ሕሩያን ድረስ ያሉትን እስከ አባ ኤልያስ ድረስ እስካሁን ድረስ እስካሉት እግዚአብሔር እስከሰጠን ያሉትን አባቶቻችንን ስንቶቹ በእንባ ነው ያለፉት፣ በመከራ ነው ያለፉት። ሌሊትና ቀን በማመንታት የመከራ ሰው ነበሩ። ነገር ግን ትምህርት ቤት የመጀመሪያው የሚለውጥ ነው። እኔ መናገር የፈለግኩት አናንያ፣ አዛሪያ፣ ሚሳኤል የመጀመሪያው ስራ brain shower system የሚባል አለ። ትምህርት ምንድነው? አንድ ሰው ማስረሳት፣ በቃ አቡነውን አጥበህ ሌላ ሰው ማድረግ ማለት ነው አይደል? እንዲህ አይነት ነገር እንዳለ ሁላችንም የምናውቀው እንደዚያ እንዲሆኑ ተፈልጎ ነበር። አናንያ፣ አዛሪያ፣ ሚሳኤል እንደገና ዳንኤል በውስጣቸው ያለው እግዚአብሔር ግን ጎርፍ ቢጎርፍ ማዕበሉ ቢነሳ ነፋሱ ቢነፍስ ማዕበሉ ቢሆን የማይናወጥ የራሳቸው context የቤተ ክርስቲያን መንፈሳዊ ወይም የእስራኤል አምላክ ጉልበትና ኃይል መንፈሱም እነሱ ጋር ስለነበረ ሊለወጡ አልቻሉም። ዝም ብሎ ተራሱ አልፈተናቸውም። Stakeholder እነማን እንደሆኑ በመንግስት ደረጃ ተዘጋጅቶ ፈተና ተዘጋጅቶ ይሄ የሚቃጠሉበት እንኳን የመጨረሻው እሳትና ጉድጓዱ የተዘጋጀው በደንብ ተሰርቶ ማስፈራሪያ ነበረ። በየዘመኑ እንደምናየው ትልልቅ እስር ቤቶች እንደሚኖሩ ማስፈራሪያ ነው። ዝም የሚለው ጭጭ ማድረጊያ ይደረጋል። ልክ እንደዚያ የእሳት ጉድጓድ አንድ ኳስ ሜዳ ነው ስፋቱ በአሁኑ ማለት አንድ ኳስ ሜዳ የምንጫወትበት የለም። እንደዚያ በደንብ ኮንክሪት ተደርጎ መሀሉ እሳት ማንደጃ ሆኖ ዙሪያው እንደ ትሪቡን አለው። ትልቅ እንደ ኳስ ሜዳ ሁሉም ኳስ እያየ ነው የሚቃጠለው ሰው። በዚያ ውስጥ fear ፍርሃት እንዲፈራ እንዲሸማቀቅ ለእግዚአብሔር እንዳይቆሙ ተደርገው ነበር የተደረጉት። በመከራ ውስጥ ነበር ያለፉት። የመጀመሪያው ስራ ትምህርት ቤት ማስገባት ነው። ትልቅ ዩኒቨርሲቲ ነበረው ናቡከደነጾር። ትልቅ ትምህርት ቤት፣ ትልቅ ዩኒቨርሲቲ፣ አንደኛ የከለዳውያንን የባቢሎናውያንን ቋንቋ የሚማሩበት ከነጽሁፉ ቋንቋ በቋንቋ የሚራቀቁበትን ነገር፣ ሁለተኛው ደግሞ ማንኛውም አካዳሚ ልክ እናንተ እንደምታስተምሩት ግን የመግቢያ ፈተና አለው። ያለ መግቢያ ፈተና አልሄዱም። መልካም መንፈስ ስለነበረባቸው ከነገስታቱ ወገን አሁን አባታችን እንዳነሱት ማለት ከነገስታቱ ወገን ክህነትን ከምን አያይዘው እና እግዚአብሔርን የሚፈሩ ሰዎች ነው። መልካም መንፈስ የነበረባቸው ትልልቅ ስለሆኑ ከነሱ ከዚህ ከቤተ መንግስት የመጡትን ደግሞ መልከ መልካም የሆኑትን ይላል። Good appearance ነው የሚለው። እንዲሁም በደንብ መልክ ቁመናቸው ከፍ ያለውን መልከ መልካሞች የሆኑትን ነው ምረጥልኝ ያለው። ንጉሱ ለምን እንደዚህ እንዳደረገ አይታወቅም። የውስጥ ሳይሆን የውጭንም አመለካከት ግርማ ሞገስ ለማየት ስለፈለገ ሶስቱን ተመረጡ። ዳንኤል ተመረጠ። ሌሎቹም ደግሞ የፈተና የመግቢያ ፈተና በተለይ መጽሐፈ ዳንኤል 1 ላይ ይናገራል። ጥበብ እውቀት የሚለውን ደግሞ those who understanding science ነው የሚለው። እንዲያውም በእንግሊዘኛው ልታዩት ትችላላችሁ። አበው ሁላችሁም እዚህ ያላችሁ ሳይንስን የሚረዱ መራቀቅን የሚረዱ ሰዎች እንዲሆኑ ትምህርት ቤት 3 ዓመት ገብተው እንዲማሩ ነው የተደረገው። ከዚያ በኋላ ሌሎቹን ሶስቱን አውራጃ አስተዳዳሪ ያደረጋቸው ከምረቃ በኋላ ትምህርት ቤት የትምህርት ቤት ርዕሳችንን አልለቀቅንም አይደል? ትምህርት ቤት አለ። ከዚያ ተመረቁ የአውራጃ አስተዳዳሪ ሶስቱ። ዳንኤል ግን ሕግ አጠና። በንጉሱ ፊት በሚኒስቴሮች ምክር ቤት ውስጥ ወደ 123 እንደዚህ የነበሩት የነሱ የበላይ ጠቅላይ ሚኒስትር ሆኖ ንጉሱ የበላይ ንጉስና የበላይ ፕሬዝዳንት ሆኖ እሱ ይመራ ነበር። እንግዲህ ወደ አንበሳ ጉድጓድ ያስጣለበት ዋና ምክንያት ቅናት፣ መጽሐፍ ቅዱስ እንደሚለው ቅናት ቁንቁን ነው ይላል አይደል? በሽታ አይደል? ቅናት ቁንቁን ነው፣ በሽታ ትክክለኛ ያልሆነ አእምሮን የሚሰጥ በትርክት በምን በምናምን። እኔ እማዝነው ይሄን ነው። እነዚያ ልጆች ከሄዱ በኋላ ምን ያህል መከራ እንደደረሰባቸው እንዲያውም እዚያው ነው ያጋፈጧቸው። ብዙ እስራኤላውያን አብረዋቸው ነበሩ። አረ ጊዜው እስኪያልፍ ዝም በል እባክህ ተባብለው ጭጭ ሲሉ እነሱ ዞር በል ብለው በጥሩ ሁኔታ ቅድም አቶ ወርቁ ሲያነቡ አንድ ነገር ሲናገሩ ሰምቻለሁ። ምንድን ነው ያሉት? ሲማር ሰው ሲያውቅ ለእውነት ይቆማል ብለዋል። ሲማር ሲያውቅ ይሄ እንዲህ ቢሆን ይሻላል ይላል አይደለም? ይመክራል። መካሪ ነው፣ ገሳጭ ነው፣ ተቃዋሚም ነው። ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን የሚል judgment ማለት ይፈርዳል። ለምን ይሄ እንኳን ቢሆን ይሻላል፣ ግን በትህትና ነው። ክርስቲያን እስከሆነ ድረስ በመመናቸክ አይደለም፣ የኛ አመል አይደለም። እነዚህ ሰዎች በጣም እነ ዳንኤል መልካም መንፈስ ያላቸው ነው። እንዲያውም ቁጥር 17 ላይ እንዲህ ይላል፣ ለእነዚህ ለአራቱ ወጣቶች ልዑል እግዚአብሔር ትምህርትን እንዲረዱ እግዚአብሔር ኃይል ሰጣቸው ይላል። ለአራቱ ሞላባቸው፣ መንፈስ ቅዱስ ሞላ። ቁጥር 17 ቁጥር 1 ዳንኤል ላይ ያለው። እነዚህ ስንት ወጣቶች ነው የተማሩት? አሁን 3500 ተማሪ እንዳሉ ቅድም ሲናገሩ ሰምቻለሁ። በፊት ከነበሩት ቁጥሩን መጨመርም አለበት። አሁን የሚሰራው የልማት ስራ ትልቅ ሆኖ ቅድም አይተነዋል። ባለፈውም የሁሉ ሚሊዮን ብር እንኳን እጥፍ ያስፈልገዋል ብዬ አምናለሁ። ባለፈው ብፁዕነታቸው ይህንን መሰረት ለመጣል ህንፃውን ሊያስቀምጡ አንዳንድ በዚህ በተደረጉት ፕሮግራም እኔም አልፌ አልፌ ተገኝቼ ነበር። ስናየው አሁን ጥሩ ነው እድገት። ግን የ50 ዓመት ጉዟችን ምን አይነት ነው ነው። እኔ ቅድም ትንሽ በጥሩ ለመምራት ምናምን ብለው ብፁዕ አቡነ በርናባስ በዘመናዊ ትምህርት አገሪቱን በደንብ እንዲያውም ዘመናዊ ትምህርት የተማሩት ኃይለ ሥላሴን የጣሏቸው ለ50 ዓመት ውጥንቅጣችንን ያወጡን በደንብ ዘመናዊ የተማሩ ሰዎች ናቸው። የዚሁ 6 ኪሎ ያሉ 4 ኪሎ ምናምን ራሳቸው ቤቱን የሰጧቸው ሰዎች ውጥንቅጣችንን እስካሁን ድረስ የነሱ የሁከት መንፈስ በእርግጥ መስካየ ኅዙናን የተማሩት አይደሉም። ለምን መስካየ ኅዙናን የተማሩት እንትን ናቸው ማለት በስነ ምግባር የታነጹ ናቸው።
ፈሪሃ እግዚአብሔርን የሚያውቁ ናቸው። አዳም ሲወድቅ የመጀመሪያው አንዱ በስነ ምግባር ብልሹ መሆንን ነው ያመጣው። ከአምስቱ ክፉ ባህሪያት አምስት ባህሪያት አሉት። በዚህም ሆነ የወደቀ አካል ማለት corrupted የሚለው ሰውነታችን አንዱ የአእምሮ ነው። ትምህርት የሚባለውም ነገር ያው አቅም አሳጣን። ያንንም ወደ ድንቁርና ተመለስን፣ ወደ ጨለማ ገባን። ትምህርት ብርሃን ነው። ስነ ምግባር የሌለው ትምህርት ቤት በየትኛውም ሀገር በየዩኒቨርሲቲዎች ኃይለ ሥላሴ እንዳደረጉት በጎን መንፈሳዊ ትምህርት ቤት አለ። በየትኛውም አህጉር በአፍሪካ ሀገሮችን ብትሄዱ በየዩኒቨርሲቲው ተማሪዎች በዩኒቨርሲቲው ሲመረቁ ማንኛውም የቤተ ክርስቲያን ዘማሪያን ተጠርተው ጸሎት ተደርጎ ነው የሚጀመረው። ኢትዮጵያ ውስጥ ብቻ ነው ዩኒቨርሲቲው ከመንፈሳዊነት የተራቆተው። የትም ቦታ ብትሄዱ የዛሬ 700 ዓመት እነ ካምብሪጅ ዩኒቨርሲቲ ሌሎችም ትልልቅ ዩኒቨርሲቲዎች የዛሬ 700 800 ዓመት ነው ዘመናዊ ትምህርት ቤት የከፈቱ። ሌሎቹ በ16ኛው መቶ በ17ኛው መቶ ክፍለ ዘመን ጨረቃ ላይ ለመድረስ እቅድ ያወጡት ያኔ ነበር። አይደለም እንዴ? መንፈሳዊነት የፈጠራ ችሎታ እኮ እግዚአብሔር የሰጠው ነው። ሌላ ከየትም የመጣ አይደለም። ከዚህ ከምድር ከላይ የመጣ እንጂ ከጎን የሚመጣ ነገር የለም። እውቀት፣ ማስተዋል፣ አእምሮ የሚመጣው ከእግዚአብሔር። መጽሐፍ ቅዱስም እንደሚነግረን ሁሉም እንደምን ችሎታ፣ አቅም፣ talent ይዞ አሁን በአሜሪካን ሀገር ለምሳሌ የፈለገ ፕሮፌሰር ምናምን ቢሆን መሪ አድርገው አይመርጡትም። ለምን? Talent ያለውን ሰው በቃ አንደበተ ርቱዕ ሊመራ የሚችለውን አይተው መዝነው ባይማርም ያመጡታል። አይደለም? እውቀቱ ነው፣ የተፈጥሮ ችሎታው ኃይል ነው የሚፈልገው። በንግግር ሌላውን የሚይዝ የሚጨብጥ ሲሆን ለምሳሌ እነ ባስልኤልን እነ ኤልያብን በዘጸአት 31 ላይ ስናያቸው ሙሴ እንደኔ እንደናንተ ካህን ነው፣ ደግ ሰው ነው፣ መልካም መንፈስ የነበረው ሰው ነው። በምድር ከሚኖሩ ሰዎች ሁሉ እንደ ሙሴ የዋህ የለም ይላል አይደል መጽሐፍ ቅዱስ። ደግ አባት ነው። ግን እሱ የታዘዘው ቤቴን ይስሩልኝ፣ ህንፃውን ይስሩት፣ ትምህርት ቤት እንደዚህ ያቋቁሙ፣ ልክ እዚህ አባቶች እንዳቋቋሙት መስካየ ኅዙናንን ቤተክርስቲያን ንጉሱም ኃይለ ሥላሴም ጃንሆይ እንደሰሩት እሳቸውም ሌሎችም መኳንንቱም አሉበት አባቶችም አሉበት እንደሰሩት ይሄን ይስሩልኝ። ያንን ማን ነው የሚሰራው? ህንፃውን ማን ይገንባው? መሐንዲሱ ማን ነው? ወርቁን ማን ያቅልጠው? ጽንሐውን ማን ይስራው? የተማረ ሰው አያስፈልግም? እግዚአብሔር ግን የኡሪ ልጅ ወይም እነ ባስልኤልን እኔ ጥበብ ሞልቼባቸዋለሁ፣ የእግዚአብሔርን መንፈስ ሞልቼባቸዋለሁ ብሎ መንፈስ ቅዱስ ነው የሞላባቸው። መንፈስ ቅዱስ የሞላባቸው በጥበብ በእውቀት እና የመረዳት አቅም በመስጠት እንደው የሚለው እንዲያውም በጣም ጥሩ ነው። የኔን መንፈስ ሞልቼባቸዋለሁ፣ የመረዳት የእውቀትና የጥበብ መንፈስ ሞልቼባቸዋለሁ፣ እነሱ ሁሉን ያከናውኑልሃል ነው ያለው። ይሄንን ኃይል የሰጠ እግዚአብሔር ነው። ስለዚህ ለልጆቻችን መማርም ማስተማርም ቢሆን የእግዚአብሔር ኃይል ከሌለበት እውቀት አይመጣም። ለዚህ ነው ልጆቻችን ትዝ ይለኛል አንዴ ወደ ኮምቦልቻ ድሮ ማለት ነው ዝዋይ ነበር። እኔም አባቶችን ተከትዬ ሂደን ነበርና እዚያ ስንደርስ አንድ አውሮፕላን ላይ ይዞን የሄደው ልጅ copilot ነበር። ልጁ እንግዲህ እዚህ ይኖር አይኖር አላውቅም። ወርዶ እንደ አባ ኤልያስ እንደ ሩቅያን አባት ነበሩ። ማን ነበሩ ድሮ ሲያስተምሩ የነበሩ? አባ አንድ አባት አሉ፣ ብቻ እነዚያ ውስጥ ናቸው። እሳቸውን ሲያይ እግራቸው ላይ ሄዶ ወደቀ። አላወቁትም። ማነህ አንተ ሲሉት አይ እኔ መስካየ ኅዙናን ድሮ ያስተማሩ ልጅ የሆነ ግን ይዟቸው የበረረው እሱ ነበር በአውሮፕላን። አይደለም እንዴ? ልክ ነኝ አይደል? እግዚአብሔር ይመስገን ይህንን ያሳይ። በዚህ ውስጥ ያገኘናቸው የተገነቡት ልጆች ናቸው። ናቡከደነጾር ትምህርት ቤት አይደለም የገቡት። ጾምህን ተውና እግዚአብሔርን ተውና ለጣዖት ስገድ የሚል አይደለም። ይሄ 50 ዓመት ሙሉ አገርን ያሸበሩ አገርን ያወኩ በፖለቲካም ይሁን ምናምን ያው ፖለቲካ ሳይገባቸው የ high school ተማሪ ምናምን 8ኛ 10ኛ ክፍል ፖለቲካ ሳያውቁ ፖለቲከኞች የሆኑ የኛ ልጆች አገሪቱን እስካሁን ድረስ ምስቅልቅሏን ያወጣናት ይመስለኛል አይደለም። ግን እዚህ ያሉት አስተዋይ ልጆች ስላገኘን እናመሰግናለን እግዚአብሔር። በዚህ ብቻ አይደለም፣ በመንፈሳዊም ረገድ ትልልቅ አባቶች አሁንም ያሉት በጸሎት አገሪቱን ቀጥ አድርገው የያዛችሁት እኛ ደስ ይለናል። እንዲያውም አንዳንድ ጊዜ እኔ በራሴ ያው ስማችንን የሚጠሩት ደጋግ አባቶች በየቦታው ስላሉ አንድ ጊዜ ትዝ ይለኛል፣ አንድ ቄስ አገኘውና ከካናዳ የመጣ ድሮ ለሁለት ተከፍለናል የነበር ሲኖዶስ ምናምን ብለን አሁን በአንድ ላይ ስነው ቄሱን አገኘሁትና እና ሰላም በለኝ ምናምን አልኩት። እሱ ደግሞ በቃ ኢትዮጵያ ውስጥ ያለ ሰው በሙሉ በቃ የመንግስት ተላላኪ አድርገው ነው የሚያዩት የነበሩ። በጣም how they are confused፣ እንደው በጣም የሚገርሙ ናቸው። ሁሉ በቃ ሁሉ ሰው በቃ ክፉ አድርገው ነው የሚያዩት። በኋላ ቅዳሴ ስትቀድስ ምን እያልክ ትቀድሳለህ አልኩት። ቅዳሴ ስቀድስማ ከቅዱስ ፓትርያርኩ አሁን ቅዱስ ብፁዕ ቅዱስ አሜሪካ ነው ያሉት አቡነ ማትያስ አይደለም አባታችን ስማቸው ይጠራል። ይሄ ደግሞ ምንድነው? ልጆቻቸው ለሳቸው የትም ቦታ ቢሆን ስማቸው ስለሚጠራ የቤተ ክርስቲያን ጸሎት ያርፈዋል፣ እሳቸውን ይጠብቃቸዋል። ካህናት ሊቃነ ጳጳሳቱን፣ ጳጳሳቱን፣ ካህናት ቆሞሳቱን፣ አበው ዲያቆናቱን፣ ህዝበ ክርስቲያኑን አይደል እደው አንስት ሁሉን ጠብቅልን ትላለች አለ ቤተ ክርስቲያን። ይሄንን እያለ የሚኖር ወንድሞቻችን አባቶቻችን ከዲያቆናቱ ጀምሮ መስቀል መያዛቸው ሳይሆን ለህዝብ እየጸለዩ ቆመው እናያለን። እግዚአብሔር ይመስገን። ቤተ ክርስቲያኒቱ ስላለች እኛም አለን፣ ሀገሪቱም አለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሩቅ ምስራቅ እንግሊዝ እና አየርላንድ አካባቢ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ሕይወት ቆሞስ አባ ገብረ ሕይወት አባ ገብርኤል ኃይለ ገብርኤል የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት ዋና ኃላፊ፣ ክቡር መጋቤ ሕሩያን አባ ኤልያስ በልሁ የገዳማችን ዋና አስተዳዳሪ፣ የተከበራችሁ እንግዶች ሁላችሁ እንደምን ዋላችሁ? እግዚአብሔር አምላካችን በሰላም በሕይወት በጤንነት ጠብቆ ለዚህ ያደረሰን የተመሰገነ ይሁን። በተቻለ እንግዲህ ብፁዓን ሊቃነ ጳጳሳትም እዚህ ስለተቀመጡ ሰዓቱን ትንሽ ሄድ ስላለ በጣም ለመፍጠን ሞክራለሁ። ያቀረብኩትን ያሰብኩትን ሁሉ ባላቀርብም ዋናው ጭብጡን ለማቅረብ ነው። ርዕሱ የመንፈሳዊ ትምህርት እውቀት ለዘመናዊ ትምህርት ያለው ፋይዳ እንደ ማሳያ የምስካየ ኅዙናን መድኃኔዓለም ገዳም ነው። እንግዲህ ቅድም ብፁዓን ሊቃነ ጳጳሳት ብዙ እንደተናገሩት የዘመናዊ ትምህርት መነሻው መንፈሳዊ ትምህርት ነው። ይሄ ማንም ቢከራከር የምንመልሰው ሀቅ ነው። አሁን እኔ የማቀርበው እንዲሁ ከራሴ ከልቤ አፍልቄ ያመጣሁት ሳይሆን መረጃዎቹ፣ ሰነዶቹ የተገኙት ከትምህርት ቤቱ record ክፍል፣ ከመዝገብ ቤት፣ ከትምህርት ቤቱ አስተዳደር ጽሕፈት ቤት እና ከሌሎች ሰነዶችና እንዲሁ አንዳንድ በዛው አካባቢ ካሉ ደግሞ ሰዎችንም ቃለመጠይቅ በማድረግ ነው። እንግዲህ የኢትዮጵያ ቤተክርስቲያን ጥንታዊት ኩላዊትና ሐዋርያዊት በመሆኗ ለኢትዮጵያ ሕዝብ ያበረከተችውና አሁንም እያበረከተች ያለችው አስተዋጽኦ እጅግ በርካታ ናቸው። ከነዚህ መካከል ሙሉ ትምህርት፣ ፍጹም ቋንቋ ከነፊደሉ፣ ስነ ጽሁፍ ከነጠባዩ ከነሙያው፣ ኪነ ጥበቡ ዛሬም ላይ በአይን የምናያቸው በእጅ የሚጨበጡ የሚዳሰሱ እንዲሁ ታሪክ ብቻ ያልሆኑ ዛሬም ምስክር የምንሰጥባቸው ብዙ አሉ። እንግዲህ በየዘመኑ የተነሱ ሊቃውንት አባቶቻችን እንደ ዛሬው ዘመናዊ የጽሕፈት መሳሪያ ወደ ሀገራችን ሳይገባ ረድኤተ እግዚአብሔርን አጋዥ አድርገው በዛፍ ጥላ ስር ሆነው ብራና ፍቀው ቀለም በጥብጠው ብዕር ቀርጸው የጻፏቸው ጽሑፎች ያለፈውን ዘመንና ታሪክ ብቻ ሳይሆን ዛሬና ነገንም ፍንትው አድርገው የሚያሳዩ ናቸው። ያለፈውን ዘመን ያሳያሉ፣ የዛሬን ያሳያሉ፣ መጪውንም ያሳያሉ። ይሄ ጥልቅ የሆነ የጥበብ ስራቸው ነው። እነዚህም በቤተክርስቲያን ታሪክ ውስጥ የቤተክርስቲያን አባቶች የሚባሉት እንደ አትናቴዎስ፣ ጎርጎሪዮስ ዘኑሲስ፣ ጎርጎሪዮስ ዘእንዚናዙ፣ ታላቁ ባስልዮስ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ሌሎችም ሃይማኖታቸውን በአፍ በመጽሐፍ ማለት ሃይማኖታቸውን እምነታቸውን የጠበቁት አንደኛ በአፋቸው ይከራከራሉ፣ ይናገራሉ። ሌላ ደግሞ ይጽፋሉ። የጻፉትን ደግሞ ለትውልድ ለታሪክ ያስቀምጣሉ ማለት ነው።
ከዚህ በተጨማሪ ደግሞ ከዚህ ውጭ በተጨማሪ ምን ያደርጋሉ? ቅድም አባቶቻችን እንደተናገሩት ትምህርት ቤት፣ ሆስፒታል እንደዚህ አይነት ነገሮችንም ይከፍቱ ያቋቁሙ ነበረ። በሀገራችንም እነ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ አባ ኢየሱስ ሞዓ መጥቀስ እንችላለን። አሁን ቅዱስ ያሬድን ብዙ ጊዜ በዜማ ነው የምናውቀው፣ ግን ከዛ ውጭ ደግሞ የደረሳቸው አምስት መጽሐፍት አሉ። ድጓ፣ ጾመ ድጓ፣ ምዕራፍ፣ መዋሥዕትና ዝማሬ እንዲሁም አባ ጊዮርጊስ ዘጋስጫም ብዙ ጸሐፊያን ወይም ሰዎች ሊቃውንቱ እንደሚስማሙበት ከ50 በላይ መጽሐፍትን እንደደረሰ ነው። ግን በብዛት አይጠቀሱም፣ የተወሰኑት ናቸው ብዙ ጊዜ የሚነገሩት። ለምሳሌ ያህል ጥቂቶቹን ለመጥቀስ ሰዓታት ዘመዓልት ወዘሌሊት፣ ሆህተ ብርሃን፣ ውዳሴ መስቀል፣ አርጋኖነ ውዳሴ፣ ፍካሬ ሃይማኖት፣ መጽሐፈ ምስጢር፣ ውዳሴ ስብሐት፣ እንዚራ ስብሐት ወዘተ። እነኚህ ብቻ አይደሉም፣ ከእነኚህም በላይ ብዙ የሚጠቀሱ አሉ ማለት ነው። አባ ኢየሱስ ሞዓን ደግሞ ብንመለከት በሐይቅ እስጢፋኖስ በአበምኔትነት በቆዩባቸው 52 ዓመታት በየገዳማቱ ቅዱሳት መጻሕፍትን በመገልበጥና በማስገልበጥ ብሎም በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥ የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳት በትምህርት ሃይማኖት አሰልጥነው በንቡረ እድነት ማዕረግ በመላ ሀገሪቱ እንዲሰማሩ አድርገዋል። ለዚህ ምን ይባላል? የመካከለኛው ዘመን ዩኒቨርሲቲ፣ በኢትዮጵያ የመጀመሪያው ዩኒቨርሲቲ የመካከለኛው ዘመን ይሄ የእስጢፋኖስ ገዳም እንደነበረ ከዛም የወጡት እነ ጻድቁ አቡነ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫ ሌሎችም ብዙዎች ቅዱሳን ከዛ እንደወጡ ያሳያል። ይሄ ሁሉ የሚያሳየው እንግዲህ ምንድን ነው? ቤተ ክርስቲያን በየጊዜው በየዘመናቱ ከእውቀት ጋር ለሌላው ለትውልድ ከማሰብ ጋር ምን ያህል ቅርብ እንደነበረች የሚያሳይ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሕዝቡን በማስተባበር በትምህርት፣ በጤና፣ በማህበራዊ አገልግሎትና በልማት እንቅስቃሴ ፈርቀዳጅ በመሆኗ ቅድም ብፁዕ አባታችን አቡነ በርናባስ ሲናገሩ እንደሰማነው የትምህርት ሚኒስቴርም ናች ብንል፣ ጤና ሚኒስቴርም ነበረች ብንል የሚያሳፍር አይደለም። ምስክር ማረጋገጫ አለን ማለት ነው። ለዚህ ቤተክርስቲያን ለሀገር ያበረከተችው አስተዋጽኦ ሳይረሳና ሳይዘነጋ ቀጣይነት እንዲኖረው ካደረጉት መካከል አንዱ የምስካየ ኅዙናን መድኃኔዓለም ገዳም ነው። ገዳሙ የቤተክርስቲያንን ውለታ ባለመርሳት መንፈሳዊ ትምህርትን ከዘመናዊ ትምህርት ጋር አጣጥሞ ለመስጠት እንዲችል በ1966 ዓ.ም የምስካየ ኅዙናን መድኃኔዓለም ገዳምን ትምህርት ቤት አቋቋመ። ትምህርት ቤቱ ተተቋቋመ እነሆ ዘንድሮ ስንት ዓመት ሆነ? ሁላችሁም አንድ ላይ ለዚህ ያደረሰ መድኃኔዓለም ክብር ምስጋና ይግባው። ትምህርት ቤቱ የተመሰረተበት ዓላማ ቅድም በመጋቤ ኅሩያንም በብፁዓን አባቶቻችንም በሁሉም ተገልጿል። ያው በስነ ምግባር ታንጸው በእውቀት በልጽገው ዘመናዊን ትምህርት ከመንፈሳዊ እውቀት ጋር አጣጥመው እንዲያውቁ ለሀገር ለወገን የሚጠቅም ዜጋን ለማፍራት እንዲሁም ደግሞ ከዛም በሚገኘው ትንሽ ገዳሙንም ለመደገፍ ነው። ብዙ ምክንያቶች ቢኖረው እንደው ጠቅለል ተደርጎ ማለት ነው። ለዚህ የዚህ አጭር ጽሑፍም ዋና ዓላማው በዚህ በ50 ዓመታት ጉዞ ውስጥ የመንፈሳዊ ትምህርት እውቀት ከዘመናዊ ትምህርት ጋር አብሮ በማጣጣም እንዴት ማካሄድ እንደቻለ ለማሳየት ነው። 50 ዓመት ሙሉ ሲባል ረጅም 50 ብዙ ሰዓት የሚቆይ እንዳይመስላችሁ አጠር አደርገዋለሁ። የጥበብ መጀመሪያ እግዚአብሔር መፍራት ነው። ይሄን የታያችሁት አዎ፣ ትምህርት ቤቱ ሲገባ መጀመሪያ ላይ በትልቁ ተጽፎ የሚታየው ይሄ ነው። ስለዚህ ትምህርት ቤቱ እንደ አርማ ወይም ሎጎ የሚጠቀምበት ነው ማለት ነው። ምስካየ ኅዙናንን ለየት የሚያደርገው ይሄ ነው ማለት ነው። ስለዚህ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔር መፍራት ነው። ምሳሌ 1:7 ላይ ይህ ቃል ለመምህራን፣ ለአስተዳደር ሰራተኞች፣ ለተማሪዎች፣ ለወላጆች፣ በአጠቃላይ ለትምህርት ቤቱ ባለድርሻ አካላት በሙሉ እንደ መመሪያ የሚያገለግል ነው። ተማሪዎች በክፍል ውስጥ በርካታ የቀለም ትምህርቶችን የሚማሩ ሲሆን የእነዚህ ሁሉ የእውቀት ምንጭ እግዚአብሔር እንደሆነና እሱን በመፍራት በማክበር የሚፈልጉት የእውቀት ጥግ ድረስ ለመድረስ እንደሚችሉ ይነገራቸዋል። ለዚህ የጥበብ መጀመሪያ እግዚአብሔር መፍራት ነው ተብሎ የተጻፈው እንደው የሃይማኖት ትምህርት ቤት ብቻ ነው ሃይማኖት ነው የሚማሩት የሚሉትን ለማሳየት ሳይሆን ሰው ፈሪሃ እግዚአብሔር ካለው ለስነ ስርዓት ለሕግ የተገዛ ይሆናል ነው። እግዚአብሔርን የሚፈራ ከሆነ ሕግ ነው የሚገዛው። የግድ በዱላ በማስፈራራት በእንደዚህ ብቻ አይደለም ሰውን መቅረጽ የሚቻለው። ፈሪሃ እግዚአብሔር ካለው ሊቀረጽ ይችላል የሚለው የትምህርት ቤቱ አቋም ነው ማለት ነው። ስለዚህ ተማሪዎች ተገደው ሳይሆን ፈቅደው ሁል ጊዜ በጸሎት ፈጣሪያቸውን ሳይማጸኑ ትምህርት አይጀምሩ። ሁል ጊዜ ጸሎት ጸልየው ነው ትምህርት የሚጀምሩት። እግዚአብሔርን የመፍራት አንዱ መገለጫው ሀገርን መውደድ በመሆኑ የሀገራቸውን ብሔራዊ መዝሙር እየዘመሩ የሀገራቸውን ሰንደቅ ዓላማ ከፍ አድርገው ከሰቀሉ በኋላ ቅዱስ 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 አሸናፊ እግዚአብሔር በሰማይ የምትኖር እንዲሁም በምድር እስቲ በላችሁ በሉ አብራችሁ ይገባዋል ለእርሱ በረቂቅ ጥበቡ ምድርን በዓለት ላይ መሐሪ ይቅር ባይ አምሃውን አምጡ እያሉ ይዘምራሉ። ይሄ እንግዲህ የሁል ጊዜ ማለት ነው። እግዚአብሔር እንዲህ የሚመሰገንበት ቦታ የት ነው ከተባለ ምስካየ ኅዙናን መድኃኔዓለም ገዳም። ይህ የሚደረገው ለምንድን ነው? ተማሪዎች በኑሮ፣ በማንነት፣ በእውቀት፣ በጾታ ወዘተ ልዩነት ቢኖራቸውም እንግዲህ እዛ ሲመጡ ከተለያየ ቤተሰብ፣ ከተለያየ ብሔር፣ የተለያየ ነገር ያላቸው ናቸው። እዛ ግን ሲመጡ ፈጣሪያቸውን በማመስገን ልዩነቶቹን ሁሉ አርቀው በፍቅር በአንድነት እንዲተሳሰቡ፣ እንዲረዳዱ፣ እንዲያግዛቸው በማሰብ ነው። በዚህም ተማሪዎችም የተማሪዎች ወላጆች፣ መምህራን ሁሉም ምንድናቸው? ደስተኞች ናቸው። ተማሪዎች አልፎ አልፎ የትምህርት ክፍለ ጊዜያቸው ሳይነካ የነገረ መለኮት እውቀት ያላቸው መምህራን ትምህርት ይሰጧቸዋል። በወር አንድ ቀን ለማለት ነው። ትምህርቱም በሁለት ወገን የተሳለ ሰይፍ እንዲሆኑ ነው የሚረዳቸው። አንደኛው በዘመናዊው ትምህርት ጥሩ ደረጃ ላይ መድረስ እንዲችሉ፣ ሁለተኛው ደግሞ በዚህ በመንፈሳዊ ትምህርታቸውም ጎበዞች እንዲሆኑ ይህ ትምህርት ይሰጣቸዋል። በአጠቃላይ ትምህርት ቤቱ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ኃይለ ቃል አርማው አድርጎ ቢነሳም የትምህርት ሚኒስቴር መመሪያ ሙሉ በሙሉ ተግባራዊ የሚያደርግ ከመሆኑ በተጨማሪ ለተማሪዎች የዘር፣ የብሔር፣ የሃይማኖት፣ የቋንቋ ወዘተ ልዩነት ሳያደርግ መስፈርቱን የሚያሟሉትን በሙሉ ይቀበላል ማለት ነው። እዚህ ላይ ያው መተዳደሪያው በትምህርት ሚኒስቴር ስም ነው። ነገር ግን የተመሰረተው ደግሞ በቤተ ክርስቲያን ስለሆነ ደግሞ ሁለቱንም አጣጥሞ ይጓዛል ማለት ነው። እንግዲህ ተልእኮ ግብ ራዕይ ያለው ይሄ ኬት ነው። አሁን የኔ ዋናው ዓላማ ለዘመናዊ ትምህርት መነሻው መንፈሳዊ እውቀት ነው። ስለዚህ ተልእኮ ግብ ራዕይ አሁን የትኛው መስሪያ ቤት ስንሄድ እናያቸዋለን እነዚህ ጽሑፎች። የዛ መስሪያ ቤት ተልእኮ አለው፣ ግብ አለው፣ ራዕይ አለው። ግን ኬቱ ነው መነሻው ብንል መጽሐፍ ቅዱስ ላይ ነው የምናገኘው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ሁሉን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ባላቸው መሰረት ተልኳቸው ምንድን ነው? የወንጌልን አገልግሎት ማዳረስ ማሳካት ነው። ግባቸው ደግሞ ሰዎችን አስተምረው ለንስሐ አብቅተው የእግዚአብሔርን መንግስት እንዲወርሱ ማድረግ ነው። ራእያቸው ደግሞ እነዚያ የተማሩ ንስሐ የገቡ ሰዎች የእግዚአብሔርን መንግስት ሲወርሱ ማየት ነው። ያው በመጨረሻ በ12ቱ ወንበር ላይ ተቀምጣችሁ ትፈርዳላችሁ ያላቸው ይሄ ነው። ስለዚህ ቤተክርስቲያን አሁን በየትኛው መስሪያ ቤት ተልኮ፣ ግብ፣ ራእይ የምንለው መነሻው ይሄ ነው። የጌታችን ትምህርትና የሐዋርያቱ ተልኮ ድርሻ ዛሬ እንደ ሁላችንም የምንጠቀምበት ነው። በዚህ መሰረት ትምህርት ቤቱ የራሱ ተልኮ አለው። በሀገሪቱ የትምህርት ስልጠናና ፖሊሲ የተቀመጠውን ስርዓተ ትምህርትና የስልጠና መስፈርቶችን መሰረት በማድረግ ውጤታማና ጥራት ያለው ትምህርትን ባላሰለሰ ክትትልና ትብብር ለተማሪዎች በመስጠት ኃላፊነት የሚሰማው ሀገር ተረካቢ ዜጋ መፍጠር ነው። ግቡ ደግሞ ምቹና ጤናማ የማስተማሪያ አካባቢን በመፍጠር መልካም ኢትዮጵያዊ ባህልና ወግን ጠብቆ በህብረተሰቡ ዘንድ ተቀባይነት ያለው የትምህርት አገልግሎትን መስጠት ነው። ተልእኮው ደግሞ በሀገሪቱ የትምህርት ስልጠና ፖሊሲ የተቀመጠውን ስርዓተ ትምህርትና ስልጠና መስፈርቶችን መሰረት በማድረግ ውጤታማና ጥራት ያለው ትምህርት መስጠት ነው። እንግዲህ ትምህርት ቤቱ ከላይ ያስቀመጣቸውን ተልእኮ ግብና ራዕይ ለማሳካት በ6 የመማሪያ ህንፃዎች 61 የመማሪያ ክፍሎች አሉት። ህንፃው 6 ነው። 61 የመማሪያ ክፍሎች፣ 2 ቤተ መጻሕፍት ለአንደኛና ለሁለተኛ ደረጃ፣ የኢንፎርሜሽን ኮምፒውተር ቴክኖሎጂ ማዕከል፣ ቤተ ሙከራዎች፣ በትምህርት መረጃ መሳሪያዎች የተጠናከሩ የትምህርት ማዕከላት፣ የህትመት ክፍል፣ የተማሪዎች የስፖርት መጫወቻዎች፣ 2 የመዋለ ህጻናት የመማሪያ ቦታዎችና ሌሎችም ልዩ ልዩ ክፍሎችን አሟልቶ አገልግሎት የሚሰጥ ትምህርት ቤት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከፈጣሪያቸው የተቀበሉትን ተልእኮ ግብና ራዕይ በሚገባ ለመፈጸማቸው ስራቸው ምስክር ነው። አሁን ጥያቄው ትምህርት ቤቱ ያስቀመጠውን ተልእኮ ግብና ራዕይ ሙሉ በሙሉ አሳክቷል ወይ የሚል ነው። ይሄ መጨረሻ ላይ ልናየው የምንችል ነው። ሌላው በትምህርት ቤቱ ልዩ የሚያደርገው ትምህርት ቤቱን የግዕዝና የስነ ምግባር ትምህርት መሰጠቱ ነው። ግዕዝ እንደምናውቀው የመግባቢያ ቋንቋ ነው። የራሱ ፊደላት ያሉት ነው። በስነ ልሳን አወቃቀር ከሌሎች ቋንቋዎች ጋር ሲነጻጸር ምንም ጉድለት የለውም። አሁን የግዕዝ ቋንቋ በጣም ለየት የሚያደርገው ነገር ምንድን ነው? ቋንቋዎች ይጠናሉ በቋንቋ ባለሙያዎች። በእንግሊዘኛው morphology፣ phonology፣ syntax እየተባለ ራሱ ቋንቋ ቋንቋ ነው፣ ሰው ለመግባቢያነት ሊጠቀምበት ይችላል ብለው የሚያስቀምጡት መስፈርት አላቸው። የግዕዝ ቋንቋ ሙሉ በሙሉ መስፈርት ያሟላ ነው። እንደውም ብዙ ጊዜ የግዕዝ ቋንቋን ሰዎች ያው ብዙዎቹ መጽሐፍት የኛ የቤተክርስቲያን መጽሐፍ በግዕዝ ስለተጻፉ የኦርቶዶክስ ብቻ አድርገው ያስባሉ። ግዕዝ ግን የኦርቶዶክስ ብቻ አይደለም። ሙስሊምም ሊጠቀምበት ይችላል፣ ፕሮቴስታንትም ሊጠቀምበት ይችላሉ። ቋንቋ ነው። እንደ ቋንቋ ስንመለከተው ክብር የምንሰጠው ቋንቋ ነው። ለምሳሌ አረብኛንም ብንመለከት የሙስሊም ብቻ አይደለም። አረብኛንም ክርስቲያን ሊጠቀምበት ይችላል። እንደውም ብዙ መጽሐፍቶቻችን የኛ እኮ የተጻፉት መጀመሪያ በአረብኛ ነው፣ እየተተረጎሙ ነው ወደ ግዕዝ የመጡት። ስለዚህ በቋንቋነት ደረጃ ምሉ የሆነ ምንም ጉድለት የሌለበት የራሱ የሆነ ፊደላት ያሉት ነው። ለየትም የሚያደርገው ደግሞ በእኛ ቤተ ክርስቲያን በርካታ መጽሐፍቶቻችን የተጻፉት በምንድን ነው? በግዕዝ ነው። እነኚህ መጽሐፍት ደግሞ ምን ምን አላቸው በውስጣቸው ከተባለ ፍልስፍና አላቸው፣ ታሪክ አላቸው፣ ሃይማኖት አላቸው፣ የምርምር እውቀት አላቸው። ስለ መድኃኒት የሚናገሩ፣ ስለ እርሻ የሚናገሩ፣ ተዘርዝሮ ተነግሮ የማያልቅ እውቀት ያለው በግዕዝ የተጻፉ መጽሐፍት ናቸው። ስለዚህ እነኚህ መጽሐፍትን ይሄ ትምህርት ቤት ማስተማሩ ለምንድን ነው? ተማሪዎች ምን ይጠቀማሉ? የግዕዝ ቋንቋን ቢማሩ ምንድን ነው የሚጠቀሙት? አንደኛ ፊደላትን ጠንቅቀው እንዲለዩ ያስችላቸዋል። እኔ ትምህርት ቤትም አስተምራለሁ። የሚገርማችሁ በዲፕሎማ በዲግሪ እየተማሩ ፊደላትን ለይቶ አያውቁም። አሁን የግዕዝ ፊደላት ወይም የአማርኛ ፊደላት የምንላቸው አያውቋቸውም። አሁን ብዙኃን ሀ የሚባለውን ከሀ እስከ ሁ ጻፉ ቢባሉ ብዙ ሰው አይጽፍም። ስለዚህ ግዕዝ የተማሩ ልጆች ግን በደንብ አድርገው ፊደላትን ለይተው ያውቃሉ። ፊደል ከቻሉ ደግሞ ማንበብ በደንብ ይችላሉ ማለት ነው።